እንደ ቆማችሁ መከባበር በጣም ጥሩ ነው። ስላጨበጨባችሁልኝ ጌታ ይባርካችሁ። ልክ ነው። ደግሞ ግን ያ ሰው ሰው ሳይሸል ለሱ ብቻ ይሁን። እስቲ ለሱ ስጡልኝ፣ ለሱ ስጡልኝ። አንዴ አንዴ አንዴ፣ እኛ ጋር ለሰው ሲጨበጨብ እንደዚህ ነው። ለጌታ ግን ሙሉ። እኔም በጣም ደስ ብሎኛል። ዛሬ መዝሙሩንም ደግሞ አላዛርም ሰበከ ብሎ ሰምቻለሁ። እግዚአብሔር ስሙ ለዘላለም ይባረክ። ቁጭ በሉ። ሴትዮዋ ልጅቷ ቤተሰብ ችግር ውስጥ ወደቀ። የሰማሁትን ነው፣ ወደቀ እና አንድ ልጅ ሴት ልጅ ነበራቸው። እሷ በጣም ሁልጊዜ ወንድም ትፈልግ ነበርና ወንድም አገኘች። እና ያ ወንድሟ እያደገ ሲመጣ እሷ 7 ዓመቷ ነው፣ እሱ 5 ዓመቱ ላይ ታመመ። ቤተሰቡ ደግሞ ቤት ኪራይ የሚከፍለው አጥቶ ከቤት እንዲባረር ተወሰነበት። በኋላ ቤቱ በችግር ላይ ወደቀ። ሆስፒታል ሲኬድ ጭንቅላቱ ላይ እጢ አለ። የመዳን ተስፋ አንድ ብቻ ነው፣ ኦፕራሲዮን መደረግ አለበት። የዛ ገንዘብ ይሄን ያህል ነው ተባለ። በጊዜው ሊደርስለት የሚችል ሰው አልነበረም። እና በኋላ አባትየው እያለቀሰ ለባለቤቱ እንዲህ አላት፣ የእኛን ልጅ የሚያድነው ታምራት ብቻ ነው እንጂ ምንም ተስፋ የለም አላት። ይሄን የሰማችው እህቱ ወደ መኝታዋ ክፍል ሄደችና ጠርሙስ ብድግ አደረገችና እዛ ውስጥ ያጠራቀመችውን ገንዘብ ደፋችው። ሶስት አራት የቆጠረችና ይዛችሁ ወደ 37 ብር ከምናምን ነው። እና ሄዳ ፋርማሲ ታንኳኳለች። የሚሰማ ታጣች። ልጅ ናት። በኋላ ምን ፈለግሽ ሲል ታምራት እንድትሸጥልኝ ነው የመጣሁት አለች። እና ትቷት እንትን አለ። በኋላ ጠርሙሱን እዛ ላይ ደፋችው፣ አጨበጨበች፣ አልሰማት፣ ከቁም ነገርም አልደረሳት። በአጋጣሚ እሷ ጋር የነበረ አንድ ሰው ምን ፈልገሽ ነው? ታምራት ልገዛ ነው፣ ወንድሜ ሊሞት ነው፣ እሱን የሚያድነው አባቴ ታምራት ብቻ ነው ብሏል፣ እሱ የሚድንበትን ልገዛ ነው አለችው። እህስ ምን አለች ሲል 37 ብር ከ50 ሳንቲም አለኝ ይሄው አለችው። ተቀበላት። ያ እዛ የነበረው የ surgery ዶክተር ነበር እዛ ጋር ቆሞ የነበረው። ወሰደ ልጁን፣ ኦፕራሲዮን አደረገ፣ ልጁ ዳነ። በምን ገዛች? ምን ገዛች? በለዋ ታምራትን። እንግዲህ የማይሆን ነገር የሚሆነው በታምራት ነው። ስሙ ለዘላለም ይባረክ። ዛሬም እግዚአብሔር በማይሆን ሁኔታ ውስጥ ባለንበት እግዚአብሔር የሚለን ነገር አለ። እንደተባለው አሁን እኛ church ሁልጊዜ ብሰብክ ደስታዬን አልችለውም፣ እነሱም እንደሰታለሁ። አሁን እዛ ሄጄ ምንድን ነው የምሰራው? የእውነት ነው አንድ ነገር መሆን አለበት ብዬ ከማሚም ጾም ጸሎት ይዘን መጣሁኝና እንግዲህ ዛሬ በልቤ ያስቀመጠው ነገር አለ። ዝማሬውም ደግሞ ከተለየ ነገር አይቼበታለሁ ዛሬ እና ላካፍላችሁ ያለሁት እግዚአብሔር የተናገረኝ በዚህ ዘመን ውስጥ እሱን ነው። ዛሬ ማን ነው ታምራቱን የሚገዛው? በልጅነት መንፈስ ቢገባንም ባይገባንም እግዚአብሔርን እንድንጠይቀው ነው። በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 8 ጀምሮ በጌታ ስም አነባዋለሁ። እነሆ የውዴ ቃል ነው። በተራሮች ላይ ሲዘል በኮረብቶች ላይ ሲወረወር ይመጣል። ውዴ ሚዳቆን ወይንም የዋላን እምቦሳ ይመስላል። እነሆ በመስኮቶች ሲጎበኘን በዓይነ ርግብ ሲመለከት እርሱ ከቅጥራችን በኋላ ቆሟል። ውዱ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምቱ አልፏል፣ ዝናቡ አልፏል። አበቦች በምድር ላይ ተገለጡ። የዜማ ጊዜ በሉት እስቲ በሉት ጮክ ብላችሁ። የዜማ ጊዜ ምን ሆነ? ደረሰ። አበቦች በምድር ላይ ቆሬ ቃል በምድራችን ተሰማ፣ በለስ ጎመራ፣ ወይን አብቧል፣ መዓዛ ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። በዓለት ንቃቃት በገደል መሸሸጊያ ያለሽ እርግቤ ሆይ ቃልሽን መልካም ፊትሽ ያማረ ነው። መልክሽን አሳየኝ፣ ድምፅሽን አሰሚኝ። ወይኖች አብቧል። የወይን ቦታውን የሚያጠፉ ቀበሮዎችን፣ ጥቃቅን ቀበሮች አጥምዳችሁ ያዙልኝ። ውዱ የኔ ነው፣ እኔም የእርሱ ነኝ። ቅዱስና ጻድቅ የሆንክ ስለነበረን የአምልኮ ጊዜ ክብር ላንተ ይሁን። በልቤ እንዳስቀመጥከው እግዚአብሔር ሆይ አሁንም ደግሜ ላለሁኝ ክብር በመካከላችን ይገለጥ። አላቅም ነፍሴ ውስጥ ዜማ ጊዜ እንደደረሰ ለግላችንም ለአጥቢያችንም ለሕዝባችንም ይሄ መልእክት ስላለ ከፍ አደርግሃለሁ። ቃልህም ባርክ፣ ባሪያህንም አስበኝ፣ በኢየሱስ ስም አሜን። እዚህ ባለፈው ሳምንት እኛ ጋር አባቴ አገልግሎ ነበርና እኔ ከዛ በፊት አገልግዬ እሱ የሚቀጥለው ያንኑ ቃል ነው ያካፈለውና በኢሳይያስ 60 ላይ እንዲህ ይላል፣ ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽ ምን አድርጊ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩ ባንቺ ላይ ይታያል። አሕዛብ ወደ ብርሃንሽ ወደ መውጫ ጸዳልሽ ይመጣሉ። ዓይኖሽን አንሺ፣ በዙሪያሽ ተመልከቲ። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶችና ልጆችሽ ከሩቅ ይመጣሉ፣ ሴቶች ልጆች በጫንቃ ላይ ይሸከማሉ ይልና መጨረሻ ላይ እንዲህ ይላል። ቁጥር 19 ላይ እዛው ላይ ከዚህ በኋላ እግዚአብሔር የዘላለምሽ ብርሃን አምላክሽ ክብርሽ ይሆናል። ፀሐይ በቀን ብርሃን አይሆንልሽም፣ ጨረቃም ብርሃን በሌሊት አያበራልሽም። እግዚአብሔር የዘላለም ብርሃንሽ ይሆናል። የለቅሶሽ ወራት ታልቃለችና ፀሐይሽ ከዚህ በኋላ አትጠልቅም፣ ጨረቃም አይቋረጥም። ሕዝብሽ ጻድቃን ይሆናል። እኔም እከብር ዘንድ አትክልት ቡቃያ የእጄን ሥራ የምትሆነው ምድሪቱን ለዘላለም ይወርሳሉ። ታናሹ ለሺህ ሁለቱ የሁሉ ታናሽ ለብርቱ ይሆናል። እኔ እግዚአብሔር በዘመኑ ይህንን አደርጋለሁ ይላል። ብርሃንሽ መጥቷል፣ ምን ሆኚ ተነሽ አብሪ፣ የእግዚአብሔር ክብር ወጥቶልሻል ይላል። ይሄ ማለት የሚመጣው ዘመን በጎ ነው በዓለም ላይ አይደለም የሚለው፣ እንዳውም ጨለማ ድቅድቅ ጨለማ ይመጣል ነው። ጨለማ ብርሃንን አለመኖር ነው። ጨለማ ማለት ብርሃንን አለመኖር ነው። ግርዶሽን፣ ጭጋግን፣ አለማወቅን፣ ድንቁርናን፣ ጭንቀት፣ ጥበትን፣ መከራን፣ ስቃይን አመልካች ሆኖ ተገልጧል። በመንፈሳዊ ጥፋት ውስጥ ዓለም በዚህ ውስጥ የምትሄድ እንደሆነ ነው የሚናገረው። ጨለማ በምድር ላይ በአሕዛብ ላይ ደግሞ ምን ድቅድቅ ጨለማ ይሆናል። ላንቺ ግን ብርሃን ወጥቶልሻል። ምን አድርጊ? ተነሽና አብሪ። ይሄ ማለት ጌታ ኢየሱስ ሊመጣ ነው። ዓለም እየከፋ ነገሮች እየተበላሹ ጨለማው እየበረታ በመጣ ቁጥር አንድ ነገር ነው የሚሆነው፣ ኢየሱስ መምጣቱ ነው። ኢየሱስ ሁለት አመጣጥ አለው። ዛሬም ይመጣል፣ ደግሞ በክብር በደመና ይመጣል። ስሙ ለዘላለም ይባረክ። ምክንያቱም የመጨረሻው ዘመን ምልክት ሲጠይቁት ጌታ ኢየሱስ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ነገራቸው። እና መቼ ነው የሚሆነው? እናስ የመምጣትስ የመጨረሻ ምልክት ሲል ያላቸው ነገሮች አሉ። አንደኛ የሃይማኖታዊ ቀውስ ይፈጠራል፣ በስሜ ብዙዎች ይነሳሉ ሐሰተኞች ይላል። ሁለተኛ የኢኮኖሚ ቀውስ ነው። ሶስተኛው political ቀውስ ነው። አራተኛ ተፈጥሯዊ ቀውስ ነው። አሁን እንደምታዩት ዓለም ሁሉ በመናጋት በመናወጥ ላይ ናቸው። ሰሞኑን አስደንጋጭና አስፈሪ ነገር ተከስቷል። ህንድ ላይ ደመና እንደ ቦምብ፣ ኒኩለር ቦምብ ያህል ነው የፈነዳው። አገሪቱን እስኪያነቃንቅ ደመናው እና አገር በነውጥ ላይ ናት ያለችው። እና እነዚህ ፍቅር ይቀዘቅዛል ብሎ ከተናገረ በኋላ ግን አንድ ተስፋ አለ። ፍጥረት ሁሉ ለፍጥረት ሁሉ ምን ይሰበካል? ወንጌል ይሰበካል። ያ የቤተ ክርስቲያንን መነሳት፣ መቆም፣ ብርሃን ሰጭነትን የሚያሳይ ነው። ኢየሱስ ሊመጣ ነው። ስለዚህ ኢየሱስ ሲመጣ ደግሞ ምንድን ነው የሚለው? የዜማ ጊዜ ምን ሆነ በሉት እስቲ።
እንግዲህ በብዙ ጊዜ ይሄንን ተሰብካችሁ ተነግሯችሁ ሊሆን ይችላል። ግን የዜማ ጊዜ ደረሰ ይላል። የዜማ ጊዜ ደረሰ ይላል። ቅድም ስለ ሙዚቃው ሳስብ ድምፁ ልዩ ውበት ያለውና በሰው ልብ ውስጥ ሰርስሮ ሊገባ የሚችል ኃይል አለው። የነፍስ ቋንቋ ነው ሙዚቃ። ሙዚቃ በተደረገው ጥናት ከማህፀን ልጅ ያለው ይሰማዋል እና የአንጎል ህዋሳትን የሚታከምበት ትልቅ ብቃት ያለው ነው ሙዚቃ። መንፈሳዊ ዜማ ልዩነቱ የመልእክቱ ውበት እና በዛ ውስጥ ጥበብ፣ ዜማ፣ ቅኔ፣ ግጥሞች ተዋስተው የሰዎችን እንቆቅልሽ በመፍታት የሳተን የሚመልስ፣ የወደቀን የሚያነሳ ዜማ ነው። ዜማ ሰው ሐሳቡን በአግባብ መግለጥ፣ ፍቅሩን ማሳየት ስላቃተው ሌላ ነገር ፈጠረ። ምንድን ነው የፈጠረው? ያንኑ ቃል የሙዚቃ መሳሪያ ጨምሮ አስውቦ አስጊጦ ፍቅሩን ለእግዚአብሔር ለመግለጥ የተጠቀመበት ትልቅ መሳሪያ ነው ዜማ። ስለዚህ የዜማ ጊዜ ምን ሆኗል በሉት እስቲ። ደርሷል። እስቲ ንኩትና የዜማ ጊዜ ደርሷል የኔ በሉት። ዋው! በዓለም ላይ ሊጨልም ይችላል። በአንቺና በአንተ በቤተ ክርስቲያን ላይ ግን ጨለማ አይሆንም። ይህን እርግጠኛ ሁኑ። እንደዚህ ነው የሚለው፣ እነሆ ይላል የውዴ ቃል በተራሮች ራስ ላይ ምን ሆኗል? ሲዘል ከኮረብቶች ላይ ሲወረወር ይመጣል። ውዴ ሚዳቆ ወይ የዋላን እምቦሳ ይመስላል። እነሆ በመስኮቶች ሲጎበኘን፣ በዓይነ ርግብ ሲመለከተን፣ እሱ ከቅጥራችን በኋላ ቆሟል። በኋላ ይላል፣ እንግዲህ ወዲህ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ምን ሆኚ ተነሽ፣ ውበቴ ሆይ ነይ። ምን አልፏል? ንገሩት። ክረምት አልፏል። ዋው! እስቲ ክረምት አልፏል በሉ። እስቲ ዝናቡ አልፏል በሉ። ክብር ለእግዚአብሔር ይሁን። የዜማ ጊዜ ምን ሆኗል? ደስ ያለው ምን ይበል? በመከራ ያለ ምን ይጸልያ። እንግዲህ የዜማ ጊዜ ደረሰ ለቅዱሳኖች። መጽሐፍ ቅዱስን ሳስበው በጣም የሚገርም ነው። 66ቱ መጽሐፍ ስታነቡ የ66ቱ ቁልፍ አራት ምዕራፎች ናቸው። ዘፍጥረት ምዕራፍ 1 እና 2 እና ራእይ ምዕራፍ 21 እና 22 ናቸው። እነዚህ ባይኖሩ ኖሮ ሁሉም 66ቱ መጽሐፍ ይከስሩ ነበር። በምዕራፍ 1 ላይ እና 2 ላይ ያገኘናቸውን፣ በመፈጠራችን ያገኘናቸውን በኤደን ገነት ውስጥ አግርሞትን የሚጭር ነገር ያሳየናል። እሱም በኃጢአት ምክንያት አጥተናል። ከዛ በኋላ ምዕራፍ 21 እና 22 ላይ ያገኘነው ከምዕራፍ ከዘፍጥረት 1፣ 2 ይልቅ የሚበልጥ ነው። ካጣነው ነገር ይልቅ ያገኘነው፣ ኧረ በደንብ እስቲ በሉት፣ ንኩትና ካጣኸው ነገር በሉት። ዋው፣ ያገኘው ይበልጣል። ዛሬ መልእክት ነው ይወቁ። አጣሁት ከምትሉት ምቾት ያለበት፣ ድሎት ያለበት፣ ስኬት ያለበት ከኤደን ገነት ይልቅ አዲሲቷ ኢየሩሳሌም በጉ ብርሃኗ የሆነ አለው እባቡ የማይገባ፣ በየትኛውም ገነት ውስጥ እባብ አትጠፋም። እወቁ። እባብ የማትገባበት ቦታ ነው ያገኘነው። ትላንት ማታ እሱን እያሰብኩ ነበረ። እርሱ ስለ እኛን ጻድቅ ያደርግ ሊያጸድቀን ዘንድ እርሱ ስለ እኛ ምን ሆነ? ኃጢአት ተቆጠረበት ነው። በተፈጥሮ ኢየሱስ ኃጢአት ምንም ነገር አልሰራም። እኛ ኃጢአተኞች ነን። ግን እሱ ላይ ምን ሆነ? ኃጢአት ተቆጠረበት፣ ኃጢአት ሆነ ይላል። እኛ ምን እንድናገኝ? ጽድቅን። የማንን ጽድቅ? እወቁ፣ አዳም ያገኘውን ንጽህና፣ መጀመሪያ ሲፈጠርበት የነበረውን ሕይወት ቅድስና፣ የመላእክቶችን ፍጹምነት አይደለም እኛ ያገኘነው፣ የእግዚአብሔርን ቅድስና ጽድቅን ያገኘነው። የእግዚአብሔርን ነው እኮ ምላችሁ፣ በሰው የተሰራውን አይደለም። ኢቨን መላእክቶች ፍጹም እንኳን ቢሆኑ እኔና እናንተ ያገኘነው ቢገባን ትልቅ ነገር ነው። የምን ጽድቅን ያገኘነው? የእግዚአብሔር ጽድቅ በእኔ ውስጥ አለ፣ በአንቺ ውስጥ አለ። ይህ አግርሞትን የሚጭር ነገር ነው። ስለዚህ ካጣኸው ይልቅ ያገኘኸው፣ ከተገፈፍከው ልብስ ይልቅ ቅድምም እንደዘመሩት የለበስከው ኢየሱስ ክርስቶስ ይበልጣል። ከተወሰደባችሁ ነገሮች ይልቅ አሁን ያገኘነው ነገር ምን አድርጓል? በሉት እስቲ፣ ይበልጣል። ስሙ ለዘላለም።
ይባረክ። ስለዚህስ የዜማ ጊዜ ደርሷል። መልእክት ነው። እግዚአብሔር ተናግሮኝ ነው። መልእክት ነው። እንግዲህ wow፣ ኢየሱስ ሊመጣ ነው። እቺ ዓለም እንዴት እንደምትሆን ልንገራችሁ። አንድ ምሳሌ ልንገራችሁና አውቶቡስ ሰው ሙሉ ተጭኖ ይሄዳል። አውቶቡሱ እየበረረ ግን መብረቅ ማዕበል መንገዱን አቋርጠው ታወከ። መንዳት አቃተው ሹፌሩ፣ ግራ ገባው። ወዲህ ወዲያ ወዲህ ያንገላተዋል። በኋላ ሹፌሩ አቆመና በቃ ከኛ ውስጥ አንድ ሰው ሞት እያሳደደው ነው፣ ስለዚህ ሁላችሁንም መፈተሽ አለብን አለ። ስለዚህ አቆመና ባሱን እዛ ጋ ሄዶ ዛፉን ነክቶ ሞት የፈለገው እዛው መብረቁ ይገለዋል፣ እኛ በነፃ እንሄዳለን ብሎ አለ። በእያንዳንዱ ሰው ጋር እየተንቀጠቀጠ ሄዶ ነክቶ ተመለሰ። አንድ ሰው ግን ቀረ። ሁሉም ሄዶ ነካ፣ እየተንቀጠቀጠ እየፈራ ሞት እኔን ነው የሚከተለው ብሎ አሁን የቀረው ሞት የሚከተለው አንድ ሰው ተገኘ። ፈረዱበት፣ ተሰናበቱት። ክፉ እንደሆነ አሰቡት። ሄዶ እሱ እንጨቱን ሲነካ መብረቁ ሙሉ አውቶቡሱን አቃጠለው። ለካ በሱ ምክንያት ነው የዳኑት። እኛ ስንሄድ ስንነጠቅ አልገባችሁ? ሃሎ፣ ቅዱሳን ሲነጠቁ ይቺ ዓለም የምትሆነውን ይዩት። ሃሎ፣ እስከዚህም ያቆያት የቅዱሳን ሃሌሉያ። እውነት ነው እኮ ሊፈርዱብህ ይችላሉ፣ ሊንቁ ይችላሉ። ግን እነሱም የተጠበቁት እግዚአብሔር ቁጣውን ያላወረደው ስለ ልጆቹ ሲል ነው። ሃሎ፣ ዓለም ልትጠቀለል ጊዜዋ ደርሷል። ስሙ ለዘላለም። እኛ ስንነጠቅ እኮ በቃ ቀውስ ነው የሚሆነው በዓለም ላይ። የእኛም መኖር ነው እስካሁን የታገሰው። ኢየሱስ ሊመጣ ነው። የዜማ ጊዜ ምን ሆነዋል? ደረሰ ይላል። ስለዚህ ተነሽ ይላል። ተነሽ ተነሽ። አንድ ልጄ ሲናገር ነው የሰማሁትና ልጅ ሆኖ ያው እንደኛ ቤት እነሱ ቤት እውሯ ቴሌቪዥን ናት ያለችው፣ ሬዲዮ ማለት ነው። ሬዲዮ ናት። እና አጎቱ ቤት ሄዶ ነበር ፊልም የሚያየው። እና ሰዓቱ እስኪደርስ ድረስ እንቅልፍ እያዳፋው እያዳፋው ሲቸገር የቤት ዘመዶች ያጎቱ ልጆች እኛ እናስነሳለን ተኛ አሉት። ተኛ። ልክ ሰዓቱ ስትደርስ ተነስ ተነስ አሉት። ብድግ አለ። በኋላ እየተንጀላገ እንትን ምንድን ነው? አዎ እንደዛ የሆነ ሲቸገር ሂድ ፊትህን ታጠብ አሉት። ሄዶ ፊቱን ሊታጠብ ሄዶ በግንባሩ ግድግዳው ገጨው። ተነሳ እንጂ አልነቃም። አንዳንዱ ሰው እንደዚህ ቁስሉ እስካሁን አለ። ተነሲ ንቂ አለው። ንቁ። ከእንቅልፍ የምንነቃበት ዘመን አሁን እንደደረሰ ዘመንን እወቁ አይደለ? እስቲ ንቁ በሉ፣ አውልቁ፣ ልበሱ፣ እወቁ፣ ንቁ፣ እወቁ፣ አውልቁ፣ ልበሱ ይላል። ስለዚህ መንቃት ያለብን ጊዜ ነው ወገኖቼ። ኢየሱስ ሊመጣ ነው። አሜን። የዜማ ጊዜ ደርሷል በሉ እስቲ። ታዲያስ እዚህ ጋር ታዲያ በዚህ ጊዜ ውስጥ ምንድን ነው ቤተ ክርስቲያን ወይም እቺ ፍቅረኛ ሰለሞን ነው የጻፈው። በነገራችን ሰለሞን የሚገርም ሰው ነው። ያው ጥበበኛ ስለሆነ ልጅ ወጣት ሆኖ የጻፈው መኃልየ መኃልይ ዘሰሎሞን ፍቅር ይዞታል። ያው ወጣትነት ፍቅር አይደለ ጉው የሚያደርገው። ልክ ጎልማሳ ሲሆን ደግሞ ክብር ነው። ምሳሌን ጻፈ። ሲያረጅ ሁሉ ከንቱ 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 አለ። እግዚአብሔርን መፍራት ብቻ ነው አለ። ከጻፋቸው እነዚህ ዜማዎችና አግርሞትን የሚጭሩ በክርስቶስና በቤተ ክርስቲያን ያለውን ፍቅር የሚገልጠው ክፍል አስገራሚ ይሄ ነው። ውዱ የኔ ነው ይላል። ስለ ወዳጆቹ ነፍሱን ከመስጠት የሚበልጥ ፍቅር የለም ይላል። አስገራሚ ነው። ፍቅር ስታደርጉት ፍቅር እጅ አለው በሉ እስቲ። ፍቅር እግር አለው በሉ እስቲ። ፍቅር ዓይን አለው። ፍቅር እጅ አለው፣ ወደ ጎረቤት ይዘረጋል። ፍቅር እግር አለው፣ በጽድቅ መንገድ ይሄዳል። ፍቅር ዓይን አለው፣ የተቀደሰውን ይለያል።
ያ ፍቅር ኢየሱስ ነው። ስሙ ለዘላለም። እና ምንድን ነው የሚለው? ተነሽ፣ ክረምት አልፏል፣ ዝናቡ አብቅቷል። የት ናት ያለችው? አልተረዳችም። ያለው ሁኔታ አልገባትም። ምንድን ነው የሚላት? ይችን ቤተክርስቲያን፣ ይችን እንትን፣ በአለት ንቃቃት በገደል መሸሸጊያ ያለሽ እርግቤ ሆይ ይላታል። ሁኔታ በመንፈሳዊ ዓለም እየሆነ ያለ ነገር አልገባንም። Still አሁንም እኛ ጉድጓድ ውስጥ ነን፣ በግራ መጋባት ውስጥ ነን፣ ምሽግ ውስጥ ነን። እግዚአብሔር ግን አሁን በዚህ ዘመን ውስጥ ተነሽ ውዴ፣ ፊትሽ ያማረ ነው፣ መልክሽ የተዋበ ነው። መልካችንና ቋንቋችን የተዋበው የእሱን ጸጋ ስለለበስን ነው። አሜን። እግዚአብሔር ይህንን ስለሚያይ ተነሽ ይላል። ዛሬም ካላችሁበት ነገር እንድትወጡ የእግዚአብሔር ፍቃድ ነው። የትኛውም ጉድጓድ ይሁን የትኛውም አስቸጋሪ የሆነ ውጪ። ምን ደርሷል? እስቲ የዜማ ጊዜ ደረሰ በሉ። በሉት እስቲ፣ በሉት እስቲ ዜማ ጊዜ። ታዲያስ ከኛ ምን ይጠበቃል በዚህ ጊዜ ውስጥ? እሱን ነው ዛሬ እንድነግራችሁ የፈለግኩት። ከዛ በኋላ እስቲ የዜማ ጊዜ ደርሷል በሉ። ንኩረትና ካጣኸው ነገር ይልቅ ያገኘኸው በልጧል በሉት እስቲ። በደንብ በያ ተናገር እንጂ አትጻፍ፣ አንተ ተናገር እስቲ። አዎ፣ ዛሬ ይሄ ነው መልእክቴ። ካጣችሁት ነገር ይልቅ ያገኛችሁት ነገር በልጧል በሉ እስቲ። ስሙ ለዘላለም ይባረክ። በአለት ንቃቃት በገደል መሸሸጊያ ያለሽ እርግቤ ሆይ ቃልሽ መልካም ፊትሽ ያማረ ነውና መልክሽን አሳይኝ፣ ድምፅሽን አሰሚኝ። የወይን ቦታ ምን ሆኗል? አብቧል። ስለሱ ነው የምናገረው። ስለ ወይን ቦታ ነው የምናገረው። ወይን አብቧል። የወይን ቦታ የሚያጠፉ ቀበሮች፣ ጥቃቅን ቀበሮች አጥምዳችሁ ምን አድርጉ? ያዙልኝ። ስለ ወይን ስናስብ መጽሐፍ ቅዱስ ውስጥ በእስራኤል ታሪክ ውስጥ ትልቅ ትልቅ ዋነኛ ከእጽዋቶች አንደኛና ትልቁ በጥንት እስራኤል ዘመን ውስጥ ከፍተኛ ደረጃ የሚመረተው እርሻ ወይን ነው። ወይን ነው። ወይን ለደስታ፣ ወይን ለቃል ኪዳን፣ ወይን ለመስዋዕት ምሳሌ ነው። ጠቀሜታ ነበረው። የወይን ተክል መተከል አስፈላጊ ነው፣ አስፈላጊ ነው። ጌታችን መልከ ጼዴቅ የሆነው ጌታ ኢየሱስ አብርሃም ድል አድርጎ ሲመጣ፣ አብርሃም ድል አድርጎ ሲመጣ በልክ ትልቅ ስታዲየም ውስጥ የድል አድራጊነት በዓል ተዘጋጅቶ ትልቅ ድግስ ተደግሶ እሱን ለመቀበል የሶዶም ንጉሥ ሊመጣ ባሰበና ሊራመድ ሲል ከዛ ቀድሞ አንድ መልከ ጼዴቅ የኢየሱስ ክርስቶስ ራሱ ምሳሌ የሆነው ተገናኘው። ማንን? አብርሃምን። እና አብርሃምን ምን አደረገ? እንጀራና ወይን ሰጠው። ይህ እንጀራና ወይን የምንለው አሁን በጌታ እራት እንደምንለው የአዲስ ኪዳንን ኪዳናዊ መሰረት ነው። የአንድነት ውል ነው። የህይወት ቤዛ ነው። ይሄንን የሰጠው ምንን? ወይንን። የቃል ኪዳንም መሰረት ነው። ምን? ወይን። ኢየሱስ ክርስቶስ ለአብርሃም የሰጠው ይሄ ወይን ነው። ወይን ነው። እንግዲህ ወይንን ስናስብ መልከ ጼዴቅ እንጀራና ወይንን የሰጠው። በዘጸአት ላይ ስታስቡ ደግሞ እግዚአብሔር ከነአን የወይን ቦታዎች እንዲሰጣቸው ቃል ኪዳን ለእስራኤል ገብቷል። መጽሐፍ ቅዱስ እንደዚህ ነው የሚለው። የዜማ ጊዜ ምን ሆነዋል? ደረሰ በሏ እስቲ በደንብ። ደረሰ። እናስ እንዲህ ይላል፣ በዚያን ቀን እግዚአብሔር ፈጣኑ እባብ ሌዋታንን፣ ጠማማውን እባብ ሌዋታን በጠንካራና በብርቱ ሰይፍ ይቀጣል፣ በባሕር ውስጥ ያለው ዘንዶ ይገለዋል። በዚያን ቀን ለተወደደ ወይን ቦታ ምን አድርጎ ዘምሩለት። ለምን? የዜማ ጊዜ ደረሰ። ለምንድን ነው የሚዘምሩት? እነሆ በዚያን ቀን ለተወደደ የወይን ቦታ ምን አድርጉ? ዘምሩለት። በኢሳይያስ 5:1 ላይ ደግሞ አሁን ስለ ወዳጄና ስለ ወይን ቦታዬ ለወዳጄ ቅኔ እቀኛለሁ፣ ለወዳጄ በፍሬያማ ኮረብታ ላይ የወይን ቦታ ነበረው ይላል። ደግሜ ልንገራችሁ፣ ይሄ በዚያን ቀን ለተወደደ የወይን ቦታ ምን ይሁን?
ይቀኙለት። በዚያን ቀን እንዲህ ይሆናል፣ ስለ ወዳጄ ስለ ወይን ቦታዬ ለወዳጄ እቀኛለሁ፣ ለወዳጄ በፍሬያማ ኮረብታ ላይ የወይን ቦታ ነበረው ይላል፣ ነበረው ይላል። ይህን ሐሳብ ስንወስድ እስራኤል ምሳሌነቷ ወይን ነበረ። ወይን ነው ምሳሌነቷ። ለዚህ ምሳሌ የሚሆነን እንትኑ የሚሆነን መጽሐፍ ቅዱስ ላይ የያዛችሁ መዝሙር ዳዊት 80ን ቶሎ ብዬ ላንብበው። 80 እንደዚህ ይላል። መዝሙር 80 ላይ ዮሴፍን እንደ መንጋ የምትመራ፣ ቁጥር 1 ላይ የእስራኤል ጠባቂ ሆይ አድምጠኝ፣ ከኪሩቤል ላይ የምትቀመጥ ተገለጥ። ኤፍሬም በብንያም በምናሴ ኃይልን አንሳ፣ እኛን ለማዳን ና። አቤቱ መልሰን ፊትህን አብራ፣ እኛም እንድናለን ይልና እሱን እናንተ ማንበብ ትችላላችሁ። ቁጥር 8 ላይ ከግብፅ የወይን ግንድ አወጣ፣ አሕዛብን አባረር፣ እስኳ ምን አደረግ? ተከልካት። በፊትህ ስፍራ አዘጋጀህለት፣ ስሮቿም ተከልክ፣ ምድርም ሞላች። ጥላዋ ተራሮችን ከደኑ፣ ጫፎቿም እንደ እግዚአብሔር ዝግባ ሆኑ። ቅርንጫፎቹ እስከ ባህር፣ ቡቃያውም እስከ ወንዝ ዘረጋች ይላል። እዚህ ጋር ምሳሌነቱ በእስራኤል ታሪክ ውስጥ እስራኤል እግዚአብሔር ምንድን ነው ያደረጋት? የወይን ቦታ ነው ያደርጋት። ወይን ናት ምሳሌነቷ። የቃል ኪዳን እንደገና የደስታ የሐሴትም የዝማሬም ቦታ ይሄ ወይን ነው። ይሄ ወይን ነው። እንግዲህ ስለዚህ ወይን ስታስቡ እሱ ብቻ አይደለም። በኢሳይያስ 5 ላይ እሱን ይናገራል። ኢሳይያስ 5 ላይ እንደዚህ ይላል። ቅድም እንዳነበብኩት አሁንም ስለ ወዳጄ ስለ ወይን ቦታ ለወዳጄ ቅኔ እቀኛለሁ፣ ለወዳጄ በፍሬያማ ኮረብታ ላይ የወይን ቦታ ነበረ። በዙሪያ ቆፈረ፣ ድንጋዮችን ለቀመ፣ ለቅሞ አወጣ፣ ምርጥ የሆነ አረግ ተከለበት፣ መካከሏም ግንብ ሰራ፣ ደግሞም የመጠበቂያ ጉድጓዶችን አሰባች፣ ወይንም ያፈሩ ዘንድ ተማመነ። ዳሩ ግን እያለ ይናገራል። እንግዲህ ይህን ወይን ቦታ ላይ ዋጋ የተከፈለበት የእርሻ ቦታ ነው። ለማ እስራኤል ለእግዚአብሔር፣ እስራኤል ለእግዚአብሔር። በስነ መለኮታዊ እስራኤል መንፈሳዊ ፍሬ እንድታፈራ እግዚአብሔር ዋጋ የከፈለበት ነው። ወደ አዲስ ኪዳን ስናመጣ አባቴ ገበሬው፣ እኔ ምንድን ነኝ? የወይን ግንድና እናንተስ የምን በሉ እንጂ የወይን ቅርንጫፍ ናችሁ ይላል። ቅርንጫፍ ናችሁ፣ ቅርንጫፍ ናችሁ ይላል። ስለዚህ የወይን ቅርንጫፍ ስንል ኢየሱስ የሕይወታችን ምንጭ፣ ምግብ ምንጭ ነው። አማኝ ቅርንጫፎች ነን። በእርሱ ውስጥ በመኖራችን ብቻ አስፈላጊ የሆነውን ሕይወት እናገኛለን። አብ አትክልተኛ ነው። ፍሬ የሆነውን ቅርንጫፍ ያፈራ ዘንድ ምን ያደርገዋል? ይገርዘዋል ይላል። ይገርዘዋል። ስለዚህ ምን አብቧል ነው የሚለው? ወይን ቦታ አብቧል። ወይን በብሉይ ኪዳን እስራኤል ናት። በአዲስ ኪዳን ቅዱሳን እኛ ነን። ጌታ ምንድን ነው የሚለው? የዜማ ጊዜ ደርሰዋል። ወይን ምን አለዋል? አብቧል፣ አብቧል። ግን ይሄን ወይን ቦታ የሚያጠፉትን ቀበሮች ይልና ምኖችን ጥቃቅን ቀበሮችን አጥምዳችሁ ምን ያድርጉ? ያዙልኝ ይላል። የወይን ቦታ ለወይን ቦታ ምንድን ነው የተደረገለት? እንዳልኳችሁ እስራኤል ነው። በአዲስ ኪዳን ደግሞ ማንን? እኛ ነን። ለወይን ቦታ የተደረገ ስድስት ነገሮችን አብረን እናያለን። ሀሳቦችን ነው የምነግራቸው። አንደኛ መሬቱ ተቆፍሯል። ጭንቻ መሬት ላይ አይደለም፣ ድንጋያማ መሬት አይደለም። ይሄ ምን ለማረስ ለመቆፈር ዋጋ የተከፈለበት እርሻ ነው። እርሻ መባሉ ከሌሎች መሬቶች የሚለየው በመታረሱ በመቆፈሩ ነው። አንድ ተቆፍሯል። ሁለተኛ እዛ ውስጥ ያለው ድንጋዮች ምን ሆነዋል? ተለቅመው ወጥተዋል። ሶስተኛው እነዚህ እንትኖችን ስታያቸው ምንድን ነው የተደረገው ብላችሁ ብታስቡኝ ምርጥ ዘር ተተክሎበታል። ምርጥ ዘር ብቻ አይደለም፣ በላዩ ላይ ዙሪያው ምን አለ? ቅጥር አለ። ቅጥር ብቻ በቂ አይደለም። በቅጥር ብቻ ሊከላከል እንደማይችል ስለገባው ማማን ምን አደረገው? ገነባህለት ይላል።
ቅጥር አለው፣ ማማ መጠበቂያ ነው እኮ። ከዛ በኋላ ምን እነዚህን ካደረገ በኋላ መጽሐፍ ቅዱስ የሚናገረው የወይን መጥመቂያውን ስፍራ አዘጋጀ፣ ውጤታማ እንድትሆን። እግዚአብሔር ለዚች ለእስራኤልም ለእኛም ያደረገው ይሄንን ነው። እንክብካቤዎች እኛን አረሰን። ስሙ ለዘላለም ይባረክ። ክብር ለእግዚአብሔር። ድንጋይን ማንነታችንን ከኛ ውስጥ ምን አደረገ? ለቀመው። አንድ ድንጋይ አይደለም፣ ብዙ ድንጋዮች ነው ውስጣችን ያሉት፣ የሚፈነክቱ፣ የሚጎዱ፣ የሚያሙ፣ የሚጠሉ፣ የሚወጉ። እነዛን ድንጋዮች ነው። የኛ ባህሪ አይደለም። የእሱ ባህሪ በእኛ ውስጥ እንዲሆን ያንን ድንጋይ አውጥቼ፣ በነገራችን ላይ አሁን የልብ ነቅሎ ተከላ ይካሄዳል በዓለም ላይ አይደለ? Manuscript ኡ ግን መጽሐፍ ቅዱስ መነሻ ሐሳብ አይደለ? እንዲህ አንድ ነገር ሐሳቡ እሱ ነው። የመጀመሪያው ድንጋይን ልብ አውጥቼ የስጋ ልብ እሰጣችኋለሁ አለ። ኢየሱስ ክርስቶስ ከኛ ውስጥ ድንጋዩን ሊያወጣ ዋጋ ከፍሏል። የደም ላብ አልቦታል። የመከራን ጽዋ ጠጥቷል። ምንን ለማውጣት? እኔ ውስጥ ያለውን ለማውጣት። እየሰማችሁኝ ነው? አዎ። በነገራችን ላይ አሁን እኛ ምንድነው ብዙ ያዘ ነውና ሰሞኑን አባቴን እየጠየቅኩት ነው። ለምሳሌ አስተማሪው እያስተማረ አበበ በሶ በላ የሚል አስተማረ። መጨረሻ final ላይ በሶ ከምን ይሰራል ብሎ ጥያቄ ጠየቀው። ሁሉም ወደቁ። የማን ስህተት ነው? ንገሩኝ እንጂ ተሳስታችኋል። አስተማሪው ምንድን ማድረግ ነው? Hint ነው የሚሰጠው። አያችሁ፣ አሁን ስልጠና ልጆቹ ምንድን ነው የሚበላ እሱ ብሎ ማወቅ አለባቸው፣ ከምን እንደተሰራ። እየሰማችሁ ነው። ጥፋቱ የተማሪዎቹ ነው። ሁሉን ነገር እንደ እንትን አይጎርስም። አንተ ነህ መመራመር ያለብህ። እንግዲህ በምድራችን ላይ በጣም ብዙ ስልጠናዎች አሉ። ይገርመኛል። ዩኒቨርሲቲዎቻችን ስልጠና ቦታ ናቸው። የስነ መለኮት ትምህርት ቤት የስልጠና ቦታ ነው። ስልጠና ደግሞ ዝንጀሮም ይሰለጥናል፣ ፈረስም ይሰለጥናል። ንገሩኝ እንጂ ውሻም ይሰለጥናል። ሰለጠነ ማለት ተለወጠ ማለት አይደለም። Transform የሚያደርገው መማር ነው። ሃሎ፣ ጌታ ኢየሱስ አስተማረን እንጂ አላሰለጠነንም። ብዙ ሰዎች ያው ስልጠና ማለት product ኡን በቆሎ ሰጠውን ዱቄቱን አፈጭቶ ዱቄት ማምጣት ነው። ትምህርት ግን የገንፎ፣ የበቆሎ ገንፎ፣ የበቆሎ እንጀራ፣ የበቆሎ ሁሉን አድርጎ የሚያመጣ ማለት ነው። Transform መሆን ነው። ዛሬ ቤተ ክርስቲያን ብዙ ትኩረቷ፣ ስብከቷ፣ ምኑም ስልጠና ላይ ነው። ዛሬ ግን የትምህርት ቀን ይሆንልን የምንለወጥበት። ኧረ በደንብ በደንብ ሃሌሉያ። አንድ ነገር እየሆነ ነው እኮ እያለ መልእክቱን ስምኝ እንጂ አበበ በሶ በላ ብለሽ ስትጠየቂ እንዳትወድቂ። እግዚአብሔር በቃሉ ውስጥ አንድ ነገር ሊያመጣ ስለፈለገ ማለቴ ነው። ሃሎ፣ እናስ ይሄንን እንክብካቤን ያደረገው እግዚአብሔር ቆፈረ። Wow! ሰው እጅግ ምንድን ነው ክፉ ነው ይላል። ይሄን ክፉ ሰው ወዶ እግዚአብሔር ልጅ ሰው ሆኖ ወደ ምድር መጥቶ እኛን ከዛ ለማውጣት የከፈለው ዋጋ ሊነገር አይችልም። መቼም እግዚአብሔር ሰማይን ከፈጠረ ዓለምን ከፈጠረበት ኃይል ይልቅ እኛን ክርስቲያን ያደረገበት ኃይል ዋጋ አስከፍሎታል። ጠንካራው እሱ ነው። ሰማይና ምድር ይሁን ሲል መጡ። ምንም እንቅፋት አልነበረም። ይሄ ተፈጠርና ተገለጥ ሲል ሁሉ እሺ ብሎ ነው የሚገለጠው። ይሄ ግን የሰው ልጅ ከሰማይ እሱን ያስወረደው ዋጋ ያስከፈለው ኃይል የተለቀቀው እኔና እናንተን ክርስቲያን ማድረግ ነው። ትልቅ ዋጋ እግዚአብሔርን ያስከፈለው። ሃሎ፣ ዓለምን ከተፈጠረበት ይልቅ እኛን ክርስቲያን ያደረገበት ኃይል ዋጋ አስከፍለዋል። ቆፈረ እግዚአብሔር፣ ድንጋዩን ልብ አወጣ። ስንት እንዳውም አንዳንዴ ሳስብ ሳስብ ጴንጤን እግዚአብሔር ባያገኘው ነገር ዓለም ይሄኔ ጠፍታ ነበር። ስንት ወንበዴዎች ነን።
ቤቱ ሰብስቦ ቁጭ አድርጎ እያልን ያኖረን ምህረቱ ምህረቱ። ብዙ ባላባቶች ነበሩ ይላል። ብዙ ኃያላን ነበሩ ይላል። ብዙ ጠቢባን ነበሩ ይላል። ዓለምን የሚመራ ጠቢብ ነው። ዓለምን የሚመራ ሀብት ነው። ዓለምን የሚመራ ኃይል ነው። እግዚአብሔር እነዛን ሳይመርጥ እኛም ምናምንቴዎችን መርጦ ከኛ ውስጥ ድንጋዩን አውጥቶ፣ እሱ ብቻ አይደለም፣ ትልቅ ዘር በእኛ ውስጥ ዘራ። ምን ዘር? ዘላለም በእነሆ ከማይጠፋው ዘር ተወለድን። Wow! ይሄ ዘር እኛ ውስጥ የገባው ዘር በጣም የሚገርም ዘር ነው። እሱ ብቻ አይደለም፣ በዚህ ዘር ብቻ አልተሆነም። እግዚአብሔር ዙሪያችንን ቅጥር ሰራልን። ሃሎ፣ ጠባቂ ማማ አደረገልን። ግን ውጤት ፈለገ እግዚአብሔር፣ ውጤት ፈለገ። ምን ይላል? ወይኑ አብቧል። አሜን። ወይን ምን ሆኗል? አብቧል። ታዲያስ የወይን ቦታውን ይላል፣ የወይን ቦታውን ምን እነሆ ቀበሮች ይላል። ትልልቅ ቀበሮች ምንም አያስቸግሩም። ትልልቅ ቀበሮ አይቸግርም። ቅጥር አለን፣ ጠባቂ ስላለን ችግር የለም። ግን ያስቸገሩት ምኖች ናቸው? በሏቸው እስቲ። ጥቃቅን ቀበሮች። ያም እኮ ያዙ አይደለም፣ አጥምዳችሁ ያዙ። የዜማ ጊዜ ደርሷል። ወይኑ አብቧል። ሃሎ፣ አንተ የሆነ ነገር እኔ እኮ ከዚህ በኋላ እዚህ እንደምትለወጡ እርግጠኛ ሆኜ ነው የመጣሁት። አንድ ነገር ሊሆን ነው ብቻ እግዚአብሔር ምን እንደሚያዘጋጅ አላቅም አላቅም። ሴትዮዋ በሚዲያ እዚሁ እናንተ ሀገር ውስጥ ነው ችግር ገጠማቸውና በሚዲያ እንዲረዱ ምናምን ጥያቄ ተጠየቀ። ጎመንፌድ ምንድን ነው የሚባለው? በቃ እሱን አይነት ነገር ማለት ነው። ቆይተዋል። እና አንደኛው ሀብታም መኪና ሙሉ የሚያስፈልጋትን ጭኖ ላከ ለሴትዮዋ። ልመና የማያስፈልግ እኔ እገላግላታለሁ አለና እና የላካትን ሴት ግን እንዲህ አለችው፣ እንዲህ አላት፣ ሄዳ ስትቀበል ማን ላከልኝ ብላ ብትጠይቅሽ ሰይጣን አለ። ይሄ እውነት ነው። እሱ ሰይጣን አምላኪ ነው። ሰይጣን አምላኪ ነው። እና ሄዳ እቃዋን ተቀበለች። ምንም አልጠየቀችም። ዝም አለች ሴትየዋ። የተላከችው ግራ ገባትና ምን ነው ምን ነው ማን ላከም ማን ሰጠ አትጠይቅም? ምን አስጠየቀኝ? እግዚአብሔር ከፈለገ እኮ ሰይጣንንም ያዘዋል። አምላካችን ምንም አልተቀበላችሁም እኮ እናንተ። እስቲ ዛሬ የኔ ቀን ነው በሉ። ብቻ አንድ ነገር ሆኗል ነው እኔ የምላችሁ። Please፣ ከጌታ ሰምቼ ነው። የዜማ ጊዜ ደረሰ። ተነሽ። የሐዘኑ ጊዜ፣ የለቅሶሽ ጊዜ፣ የእምባሽ ጊዜ አብቅቷል። ከእንግዲህ ፀሐይ ብርሃንሽ አትሆንም፣ ጨረቃሽ ብርሃን አትሆንም። ምን ማለት ነው? የሚገባና የሚጠልቅ ነገር አይደለም። ራሱ እግዚአብሔር ባንተ ውስጥ ባንቺ ውስጥ ብርሃንሽ ይሆናል። የለቅሶ ወራት አልቃለች፣ ለአጥቢያዋም አልቃለች። ዲባካቫራላ ግን ምን አድርጉ? ጥቃቅን ቀበሮች ምን አድርጉ? አጥምዳችሁ ምን አድርጉልን? ያዙልን ይላል። ጥቃቅን ቀበሮች። Wow! እነዚህ ጥቃቅን ቀበሮች ችግር አለባቸው። ከጠባቂም ከማማም ከቅጥርም አልፈው ነው የሚመጡት። እወቁ፣ እችም ብቻ ያዙ። እግዚአብሔር በመካከላችሁ ሊሰራ ያለ እግዚአብሔር አዲስ ነገር ሊያደርግ መጥቷል። አሁን ብዙ ጊዜ መጥቼ ነግራቸዋለሁ። አሁን ግን አንድ shift የሚሆን ነገር አለ። ኢየሱስ ከመምጣቱ በፊት ቤተ ክርስቲያን ጎልታ wow ከፍ እያለች የምትወጣበት ጊዜ እንደሆነ ልነግራችሁ እወዳለሁ። እስቲ የዜማ ጊዜ ደርሷል በሉ። ተቀኙለት፣ ዘምሩለት እያለ እንዲህ ነው የሚለው። እንግዲህ ስሙኝ፣ 27ኛው ኢሳይያስ 27 ላይ እንደዚህ ነው የሚለው። እወቁ፣ በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራና በታላቅ በብርቱ ሰይፍ ይቀጣል፣ በባህር ውስጥ ያለው ዘንዶ ይገላል ይላል። ደስታና ስኬትን ዝማሬ እንዳንዘምር ያደረገ እንቅፋት የሆነ የጠላት አሰራር አለ። ይሄ ጠላት አሰራር ምን ይለዋል? ፈጣኑ እባብ ሌዋታን፣ ጠማማ እባብ ሌዋታን ጠንካራና በብርቱ ሰይፍ ይቀጣል ይልና በዚያን ቀን ለተወደደች የወይን ቦታ ተቀኙ፣ እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜም አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። በሚመጣው ዘመን ቁጥር 6 ላይ ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ያጨበጭባል፣ በፍሬው ዓለምን ይሞላል። በቃ ይሄ ነው ስር የምትሰዱበት ዘመን። ለዓለም ጨለማ ነው። ለሚኖሩት ሁሉ የኢኮኖሚ ድቀት አለ። የምትሰሙት ጭው የሚያደርግ ነው። ላንቺ ግን ብርሃንሽ ወጥቷል። ለሰው የጸለቅሶ እስከ ዛሬ ድረስ አንቺ አልቅሰሻል፣ ዓለም ስቋል። እስከ ዛሬ አንተ አልቅሰሃል፣ አንተ ተጎድተሃል። አሁን ዓለም እየተደሰተ ነበር። አሁን የተገላብጦሽ ሆነ። አንተ የምትዘምርበት ጠላት የሚያለቅስበት፣ አንተ የምትነሳበት ጠላት የሚወድቅበት፣ ጠላት የሚቀጣበት፣ አውሬው የሚወጋበት፣ ሌዋታን የሚመታበት፣ ከዚህ የጠላት አሰራር የተነሳ የነገራችሁን የያዘ ሲመታ ለእናንተ የዜማ ጊዜ ደረሰ ይላል። ሃሌሉያ ሃሌሉያ! የዜማ ጊዜ ደረሰ በሉ እስቲ። ምን ነው ተቀጣ አውሬው? ያ የዘርሽ ያንከራተተ ዘመንህን የጨረሰ ሕይወትህን ያበላሸ ያ ተመታ በጠንካራ በታላቅ በብርቱ ሰይፍ ኢየሱስ ቀጣው ቀጣው። ዘመኑ ደረሰ፣ የዜማ ጊዜ። ወይን ምንዋል አብቧል። ጠላትን አትፍሩ። የሰማችሁትን ዜና አትፍሩት። አዲስ ዜና አለ ከሰማይ። አዲስ ዜና አለ ከሰማይ። ምን እንጠብቁልኝ ነው የሚለው? ጥቃቅን ቀበሮዎች። የሚገርመው ቀበሮዎች ወይን ቦታ የሚያበላሹት ትላልቁ ቀበሮች ትናንሾቹን ነው የሚልኩት። ትናንሾቹ ደግሞ አጥምዳችሁ ያዙ ነው። ቀበሮዎች ትናንሾቹ የሚገቡት መሬት ለመሬት ነው፣ አይታዩም። ፍሬውን አይነኩም፣ አበባውን አይነኩም። ዛፉን ስሩን ነው የሚበሉት። ከቅጥር ያልፋሉ፣ ከጥበቃም አምልጠው የሚሄዱ ናቸው፣ አይታዩም። ታዲያ የት ነው? አንተ ውስጥ ነን፣ እኔ ውስጥ ነን። ጥቃቅን ኃጢአቶች እነሱን ነው የሚያስፈራችሁ እንጂ ዓለም ሰይጣን የፈለገውን አዋጅ ቢያውጅ ባንተና ባንቺ በቤትሽ ላይ የሚሆን ነገር የለም። ክብር ለማን ይሁን? ረቂቅ ኃጢአቶች፣ ምሬት፣ ቅናት፣ ትዕቢት፣ ስንፍና፣ ስግብግብነት። ብዙ ጊዜ እነዚህ ኃጢአቶች ቀስ በቀስ መንፈሳዊ ስሜትን የሚረብሹ ከእግዚአብሔር ጋር ያለንን ህብረት የሚያፈርሱ ናቸው። ምኖች ናቸው? ጥቃቅን ቀበሮች። ከማና ምን አድርጓቸው? አጥምዳችሁ ያዙልኝ ነው የሚለው። መራራነት፣ ቅናት፣ ሐሜት፣ ጥላቻ፣ ወሬ። አሁን ሰው ሁሉ ወሬ ነው የሚሰማው። እኔና እናንተ ግን ከሰማይ ድምፅ አለ። የዜማ ጊዜ ኡፍ፣ የዜማ ጊዜ ባካችሁ የለቅሶ ወራት አበቃች በይሲ እችም ብላችሁ እንኳን ብትወጡ መልእክት ነው። ቅድም ስትዘምሩ ቃሉ ከመጣ አምናለሁ እያላችሁ አልነበረም እንዴ? ምን ነው በቃ የለቅሶ ወራት በሉ እስቲ አለቀ። ከእንግዲህ ፀሐይ እቺ የምታዋት ፀሐይ ለአንቺ ብርሃን አትሆንም፣ ጨረቃ አትሆንም። ምን ማለት ነው? እቺ ፀሐይ ትጠልቃለች ማታ፣ ጨረቃ ተፈራራቂ ሆነ ቋሚ ያልሆነ ነገር ሳይሆን እራሱ ብርሃንሽ ኢየሱስ እዛ ሄደን አይደለም፣ ዛሬ የሚጀምር ቀን ነው። Wow! የእናንተ ነገር ሲፈታ wow! አስቸኩላችሁ ብለህ ሰብከ የለም በቃ ኢየሱስ ጌታ ነው። ኢየሱስ እኛ ጋር አሁን ይሄንም ሰብኬ የሚገርም ነገር እየሆነ ነው። እኛ church ባሳያችሁ ጉድ ነው። እኛ የነበረበትን church ሙሉውን አካባቢውን በአጠቃላይ ሱቆች አሉ። እሱ ሁሉ ፈርሰው አንድ ቤተሰብ ሊሰራው ወስኗል። ከዛ ውጡ አሉን። እኛን 3000 ካሬ ቦታ አገኘን። እዛ ላይ ወደ 100 ምናምን ሚሊዮን በላይ ያወጣ በ5 ወር ጨርሰን የያዘ ምን ነው የጊዜማ ጊዜ ደረሰ። አስቸኮለን እግዚአብሔር። Basement ያለው እኮ ነው። እንደዚህ ስላችሁ እኮ ወደ 3500 ሰው የሚይዝ እንደዚህ 48 ሜትር እንደዚህ 25 ሜትር ground basement ground ያለው እሱም በ5 ወር ነው የጨረስነው። ምን ነው የዜማ ጊዜ ደረሰ። አይ ያንቺንም ቤት ነው እኮ ይሄንን ልነግርሽ አይደለም። ያንቺም ነገር እኮ ሳታውቂው ጊዜው ስለደረሰ ሊፈጥን ነው።
ስሙ ለዘላለም። እስቲ የዜማ ጊዜ ደረሰ በሉ። በትዳራችሁ መካከል ጥቃቅን ቀበሮች፣ ቅናት፣ ቁጣ፣ አድመኝነት፣ ውሸት፣ እሱን አስወግዱት። ማስወገድ እንዴት ነው የሚቻለው? ወጥመድ ይዛችሁ ካልሆነ አትችሉትም። ያለው አንተ ውስጥ ነው፣ እሷ ውስጥ ነው። ሃሎ፣ በህብረታችሁ መካከል። ሁለተኛ አጥምደን መያዝ ያለብን መከፋፈልን ነው። መከፋፈል፣ ቤተ ክርስቲያን ውስጥ መከፋፈል፣ ወሬ፣ ይቅርታ ለማለት፣ ይቅርታ ለመስጠት፣ ሾልኮ የሚገቡ አስተምሮች፣ እነዚህም ብቻ ነው። ብቻ የዜማ ጊዜ ደርሷል። ከእናንተ እግዚአብሔር የሚጠብቀው ጥቃቅን ቀበሮች አጥምዳችሁ ያዙልኝ ነው የሚላችሁ። እናንተ ጋር እንጂ ጠላት አያሸንፋችሁም። ሚሊዮን ጊዜ ልነግራችሁ ፈልጋለሁ። እግዚአብሔር የሆነ ነገር ሊያወርድ መጥቷል በቤታችሁ ላይ፣ በልጆቻችሁ ላይ ያልጠበቃችሁት ያላሰባችሁት የእግዚአብሔር መገኘት ሊሆን ነው። ይሄን የሚከለክለው ግን ምንድን ነው? እግዚአብሔር ዋጋ ከፍሏል። በቤታችሁ ላይ ቆፍሯል፣ ድንጋይ ለቅመዋል፣ ዘር ዘርተዋል፣ ቃል ዘርተዋል፣ ሃሎ ቅጥር ቀጥሯል። አያችሁ፣ ጥበቃ ካልሆነ በመዝሙረ ዳዊት 80 ላይ ስለምን ቅጥሯን ፈረስክ ይላል። ስለምን ቅጥሯን አፈረስክ? መንገደኞች ይቀጥፏታል፣ የዱር አራዊት ተሰማሩባት፣ እሪያዎች አረከሷት፣ ቀኝ የተከልካትን ይላል። ቤተ ክርስቲያን ዛሬ ቅጥሯ የፈረሰበት፣ መንገደኛ የሚቀጥፋት፣ እሪያዎች ያረከሷትን ቤተ ክርስቲያን እንደገና እግዚአብሔር ሊሰራት ከወደቀችበት ከገባችበት ጉድጓድ አውጥቶ በዓለም ላይ የኔ ክብር ናት ብሎ ሙሽሪትን ሊያዘጋጅ አንድ አዲስ ቅባት እየመጣ ነው ያለው፣ ዓለም ጉድ እስከሚል ድረስ። የእውነት ነው ምላችሁ፣ ይሄንን በጌታ ፊት ነው ምነግራችሁ። እኔ እስከማምነው ድረስ እግዚአብሔር በልቤ የምታየው ነገር አለ። ዓይን ያላየው፣ ጆሮ ያልሰማ፣ በሰው ልብ ያልነበበረ። በዚህ አሁን እግዚአብሔር ስሙ የተባረከ በሁሉ አገር ተጠልተናል። አንድ ተስፋ አለን ግን። Wow፣ እውነት ነው የምላችሁ። አሁን እነዚህ ግራ ያጋቡን ሰዎች እግዚአብሔር ነው የተናገረኝ። ሰልፍ ገብተው የኛም ቪዛ ለማግኘት ተሰልፈው ሊመጡ ምን ሊፈልጉ ቀይ ቀበሮ ነበር ዛሬ ድሮ የሚያዩት ግንብ ነበር። አሁን ግን የእግዚአብሔርን ልጅ ማምለጫቸው እሱ ብቻ ነው። አሁን ኒውክሌር እዚህ ቢፈነዳ ማምለጫ አፍሪካ ብቻ ናት እኮ። እኔ የምለው እናንተ አልገባችሁም። እናንተ ወደዚህ ያመለጣችሁ እንጂ ችግርን ኢየሱስ ክርስቶስ እኮ ወደ አውሮፓና አሜሪካ አልሄደም። ስደት ህይወቱን ያተረፈ የት ነው? አፍሪካ ውስጥ ነው። ግብፅ አይደለ ሄደው? አንተ ዘመን እኮ የመጨረሻው እኮ አልገባችሁም። የእውነት ነው። የሆነ ነገር ሊሆን ነው ብቻ አይደለም። እናንተ ደግሞ እነሱ ሲመጡ ለማስተናገድ ቋንቋ እንድትመቹ ነው ያበተናችሁና ትሰበሰባለህ። ወደድክም ጠላህም የእውነት ነው። ወደድሽም ጠላሽም እድሜ እዚያ አያልቅም። ትመለሳለህ። የእግዚአብሔር ልጅ ክብር ይመጣል። ሃሎ፣ የእውነት ነው የምነግራችሁ፣ የውሸት አይደለም፣ እውነት ነው። የዜማ ጊዜ ደረሰ። የዜማ ጊዜ ደረሰ። ስለዚህ እናንተ ግን አበሾች ጥቃቅን ቀበሮችን አጥምዳችሁ ያዙልኝ። መከፋፈልን፣ ጥላቻን፣ ደግሞ ቸልታን፣ ግዴለሽነት፣ መንፈሳዊ ግዴለሽነት፣ በራድ ወይም ትኩስ ስላልሆን ካፌ ልተፋህ ነው። አቤት አቤት አቤት! በራድ ወይም ትኩስ ብትሆን ይሻል ነበር። እህስ አሁን ግን ለብ ስላልክ መንፈሳዊ ድንዛዜ፣ መንፈሳዊ ቸልተኝነት። እኔ የምለው ልጆች ሲወለዱ ይህ ብለው ያለቅሳሉ፣ ወተት እንደተነጠቁ። ልክ ነው። ልክ ሲወለዱ ልክ ነኝ አይደለም? ጭር ነው የሚሉት የሆነ ነገር እንደነጠቃቸዋቸው። ለምን መሰላችሁ? ይታያቸዋል። ይሄ ክፉ ዓለም ውስጥ ገባሁኝ ብለው ነው። የሚገርም ነው። ሲወጡ ደግሞ ሰዎች ለምን ሄዱ ብሎ እር ይላል ሰው። ሌላው ያለቅስላቸዋል። እነሱ ተገላገልን እያሉ ሊመጣ ነው። ግድ የለም የለቅሶ ወራት ንኩና አይገባቸውም። እንዲህ ንኩና በአንቺ የሚሰራው ስራ አለ፣ በአንተ የሚሰራው ተስፋ አትቁረጡ። ዓለም የፈለገችውን የፈለገው ዓለም ሕግ ያውጣ። የአንቺ ጉዳይ ምድርና ሞላ የእግዚአብሔር ነውና ከኛ የሚጠበቀው ጥቃቅን ቀበሮችን እሱ መንፈሳዊ ቸልተኝነት ነው። ምንም ይዘን አልመጣንም፣ ይዘን አንሄድም፣ አንሄድም፣ አንሄድም።
ሁሌም የምነግራችሁ ምዕራፍ 12 ላይ ሉቃስ ላይ ሰውየው ፕላን አውጥቶ እቅድ አውጥቶ 3 4 ስራዎች ሰርቶ ጎተራው ሞላ። እረፍት የለውም ቤት እንኳን። በኋላ እንዲህ አለ፣ ነፍሴ ሆይ ደስ ይበልሽ፣ ለዘላለም በረከት አለሽ አለ። እንዲህ ስትራቴጂ ቀይሶ ፕላን በትጋት የሰራው መጣና እግዚአብሔር አንተ ሰነፍ አለው። ሰነፍ ማለት ምን ማለት ነው? ስራ ለምን ሰራህ አይደለም። የህይወት ነገር ሲዛባበት ቅድሚያ የሚሆነው መንፈሳዊ ነገሬ ሃሎ እሱ ሲሆን ነው። ስለዚህ ጥቃቅን ቀበሮዎችን ምን አድርጉ በሉት እስቲ፣ አጥምዳችሁ ያዙ። በቃሉ በጸሎት መትጋት ነው። ያው ሰሞኑን አብረን ያው እንጾማለን። ከዓለም ጋር ወዳጅነትን አቁሙ ነው የሚለው። ክብር ለማን ይሁን? ኢየሱስ ጌታ ነው። ጥቃቅን ቀበሮች ደግሞ አንድ ጥሩ ነገር ልንገራችሁ። የሰው ክብር መፈለግ። አቤት አቤት! ጌታ ኢየሱስ እንዲህ አለ በዮሐንስ 5:44 ላይ፣ እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱ ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ ይላል። ምንድን ነው የሚለው? እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱ ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? አይሁድ ያንን የማይበሉትን በግ አረዱት። አይሁድ የማይመለሱበትን ጥያቄ ጠየቁት በጉን ኢየሱስን። ጌታችን ኢየሱስ ክርስቶስ ጌታችን ሰው ከእግዚአብሔር ክብር ወደ ኋላ የሚመልስ ሰው፣ የሰው ክብር ማለት የሰው ክብር ረቂቅ እስር ቤት ነው። የሚያስረው አካላችንን ብቻ ሳይሆን ሕሊናችንን ያስራል። ምንን? የሰው ክብር። ከሰው ክብር አትጠብቁ። አሜን በሏ። በዚህ ክብር የታሰሩ ራእያቸው፣ ጥሪያቸው የሚቃኘው ሰውን በማስደሰት መልክ ላይ ነው። በምን? በሰው ክብር የተያዙ። የሰው ክብር አዲስ ነገር እንዳያፈልቅ የተለመደው እንዲኖር የሚተጋ ነው። ትልቁ ሰውን ማስደሰቱ እንጂ እግዚአብሔር የሚለውን አይደለም። የሰው ክብር የእውነት ሚዛን ያስጥላል፣ ከትልቁ ከእግዚአብሔር ያርቃል። ከሰው ክብር ከመታሰር በእግዚአብሔር ቤት መጣል ይሻላል። የሰው ክብር መፈለግ ሕፃን ያደርጋል። ሕፃን ልጅ ነው የሚያደርጋችሁ። የሆነ ሲያመሰግኗችሁ ትላላችሁ፣ ሲሆኑ ደግሞ ሲተቿችሁ ሕፃንነት ነው። ሃሎ ሰው ሲያጨበጭብላችሁ ትልና ሕፃን ነው በትንሹ የሚቆጣ በትንሹ የሚደሰት ሕፃን ነው የሚያደርገው ክብር። የሰው ክብር ሲያጨበጭቡልህ ደስ ይልሃል፣ ሲነቅፉ ደግሞ እንዴት ተባልኩኝ ዋው። ስለዚህ የሰው ክብር ሳይሆን የሱ ክብር ብቻ ይሁን። እረ በደንብ ለሱ ክብር እንድንኖር እግዚአብሔር ይፈልጋል። ይሄ ጥቃቅን ቀበሮች ናቸው። የሰው ክብር አትፈልግ በሉት እስቲ፣ በሉት በሉ እስቲ። የሰው ክብር ምን አትበል፣ አትፈልግ። ትናንሽ ቀበሮ መያዝ መንፈሳዊ ንቃት መነቃቃት ያስፈልጋል። አማኞች ልባችሁን እንዲጠብቁ ተጠርተናል። እንዲሁም ሲል ወደ ፈተና እንዳትገቡ ምን አድርጉ? ስትጾሙ ትጉና ጸልዩ። ቅዱስ ማለት ከታላቅ ከኃጢአት መራቅ ብቻ አይደለም፣ ጥቃቅን ከሆነ ነገሮች ነው። ሌላው ህብረትን፣ ህብረት ወንድሞች፣ ትላንትና ወንድሞች በህብረት ቢቀመጡ ምንድነው? ትላንት ህብረት ነበራችሁ አይደል? ንገሩኛ። ህብረቱ ምንድነው? ይሄ ህብረት በመዝሙር ዳዊት 33 ላይ እሱም ብዬ እንጸልያለን። መዝሙር ዳዊት ላይ 133 ላይ እንደዚህ ይላል፣ ወንድሞች በህብረት ቢቀመጡ በሏ፣ ወንድሞች በህብረት ቢቀመጡ ምንድን ነው? እንደዚህ ይላል፣ ወንድሞች በህብረት ቢቀመጡ ነው መልካም ነው፣ እነሆ ያማረ ነው፣ ከራስ ጢም እንደሚፈስ እስከ አሮን ጢም በልብስ መደረቢያ እንደሚወርድ ሽቶ ነው ይላል። 12 የእስራኤል ነገዶች አሉ። ሊቀ ካህኑ ማን ነው? አሮን ነው። አሮን የት ነው የሚገኘው? በመገናኛው ድንኳን ነው። በመገናኛው ድንኳን ዙሪያ ስንት ነው ያሉት? 12ቱም በግራ 3፣ በዚህ 3፣ በዚህ 3፣ በዚህ 3። 12ቱም በማን ዙሪያ ነው የሚሆኑት? ንገሩኛ። ማዕከላቸው ያ ቤተ መቅደስ ነው። ያ የእግዚአብሔር ሕልውና ነው። ያ የእግዚአብሔር የአሮን ጠረን ነው። የህብረታችን መሰረቱ ማዕከሉ ራሱ የእግዚአብሔር መገኘት መሆን አለበት። አሜን። የወንድሞች ማህበር አይደለም፣ ህብረት ነው። ማህበር ከሆነ እድር ነው፣ ቁብ ነው የሚሆነው። እየሰማችሁ ነው። ሌላው ደግሞ አሮን እንደዚህ ነው የሚለው፣ በጽዮን ተራራ እንደሚወርድ እንደ አርሞኒየም ጠል ነው። በዚያ እግዚአብሔር ምንን አዟል? በረከትን፣ ህይወትን መቼ? ለዘላለም። ህብረታችን ቀላል አይደለም። ምንም አይተካውም። ይሄ በኢንተርኔት የምታስተላልፉት አይተካውም በፍጹም። እሱ ጠላት ያዘጋጀው ነው። ቤቴ ቁጭ ብዬ አመልካለሁ የምትለው no። በመነካካት ውስጥ ህይወት ይተላለፋል። በወንድሞች ህብረት ቢቀመጡ እንጂ በምንድን ነው ቴሌግራም ዙሪያ ቢቀመጡ አላለም። ሃሎ ተቀመጡ፣ እኔ የሚቸገረኝ በህብረት ቢቀመጡ። የኛ ህብረት አንደኛ የአርሞኒየም ጠል ነው ይላል። አርሞኒየም ማለት በሰሜን እስራኤል እና ሊባኖስ ላይ ያለ ትልቅ ተራራ ነው። ዙሪያውን ምን አሉ? ተራሮች አሉ። ዙሪያውን በክረምት ጊዜ፣ በ summer ጊዜ፣ winter ጊዜ በረዶው ይከመራል። እዛ ደግሞ ውሃ ነው የሌለው። ልክ በጋው ሲመጣ ፀሐይ እያቀለጠ እያቀለጠ እነሆ ውሃው እየሄደ ለምለም ውብ ይሆናል። ምኑ አካባቢው ማን ዙሪያ ስለሆነ ተራሮቹ በራሳቸው ተራሮቹ ምንም አያመጡም። በአርሞኒየም ዙሪያ ስለሆኑ ተራሮቹ ልምላሜን፣ ውበትን፣ አበባን፣ ስኬትን ያለው። ስለዚህ ለእኔና ለእናንተ የእግዚአብሔር ልጅ ኢየሱስ ክርስቶስ የህብረታችን ማዕከል ሲሆን ለመደጋገፍ አይደለም፣ ከዛ ያለፈ ነው። ስትታመሙ እንዲጠይቋቸው አይደለም። መቼም እዚህ ያለ የአውሮፓ ወይም አሜሪካ ያሉ ፓስተሮች social worker ኦች ናቸው። ሲያስነጥሳቸው ሶፍት ካላቀበሩ ያኮርፋሉ አሉ ሰዎቹ። እኔ እንኳን አላውቅም። ቀረ ፓስተሩ ቀረ እንዴት ነው ይላሉ። ሃሎ፣ social worker አይደለም የቀጠራችሁት፣ የእግዚአብሔር ክብር ሊያመጣላችሁ ነው። አይ ይምጣ እንጂ እንዴት ነው ስሙ እንጂ። አይ ማለት አልጎበኘኝም ብላ የምታኮርፈው ከ church የምትቀረው church የፓስተሩ ናት እንዴ? እሱ ሞቶልሃል እንዴ? የአባት ቤት ነው። ሃሎ እንዲያውም እኮ ይኸውላችሁ ቤተ ክርስቲያን ምን አደረገችልኝ አይባልም፣ ምን አደረግኩላት ነው። ምክንያቱ ያገኘው እኮ ካጣኸው በልጦል። ኢየሱስን ህይወት ተካፍለህ ኢየሱስን ለብሰህ የእግዚአብሔር ጽድቅ አግኝተህ የመላእክት አይደለም አዳም የተፈጠረበትን የእግዚአብሔር ጽድቅ ባንተ ላይ ሆኖ ሃሎ ከዚህ ህብረት መጉደል የለብም። ህብረታችን ማዕከል ማን ነው? ሁሌም ፓስተር አይደለም፣ አገልጋዮች አይደሉም። የኛ ማዕከል ራሱ ፍቅር ሲነካው እየቀለጠ በእኛ ውስጥ በረዶው ቀልጦ ምድሪቷን እንደሚያረሰርስ ያ ኢየሱስ የፍቅሩ ብርሃን በእኛ ውስጥ እየገባ ለሌሎች ሰሞኑን የኛ church ትልቅ እንትን ተንቀሳቀሰና መጥተው ለምን እንትን ማስታወቂያ ብንሰራ ምናምን አሉኝ። እኔ የምለው አልኳቸው፣ ልክ ናችሁ፣ ማስታወቂያ ያስፈልጋል፣ ግን ለብርሃንና ለጨው ማስታወቂያ እምብዛም ሲደረግ አላየሁም። ልክ ነኝ አይደለም? ያባት ሌላው ደግሞ ማስታወቂያን ስታስቡት በጣም የሚገርም ነገር ነው። ይሄ ማን ነው የሲመን ፍሩድ ያጎት ልጅ ኤድዋርድ በርኒን የሚባል ሰውዬ ሁለተኛ ዓለም ጦርነት አሜሪካ አልገባችም ነበር። ያን ጦርነት ፕሮፓጋንዳ እንዲያደርግ ተቀጠረና ኢኖ ቅዱስ ጦርነት ነው ብሎ አሜሪካኖች ሁሉ እዛ ጦርነት ውስጥ ገቡ። ፍትሃዊ ነው በሚል አስተማረ ሰውየው። በኋላ ያ ጦርነት ካለቀ በኋላ ያው አሜሪካ በዛ በልጽግና ውስጥ ገባች። በኋላ ምን አሉ? በዘመኑ ያኔ በ1920 አካባቢ ላይ ሴቶች መምረጥ አይችሉም፣ ሲጃራ አያጨሱም። በኋላ ይህን ሰው እየጠሩትና ጥያቄ ጠየቁት። ግማሽ የዓለም ሕዝብ ምን አታደርግም፣ ሲጃራ አያጨስም። ግማሽ የዓለምን ሕዝብ አጥተናል። እንዴት እነዚህን ሰዎች ወደኛ አጫስ እናደርጋቸው ብሎ ጠየቁት። ይሄ ደመነፍሳቸውን ለመያዝ ፕሮግራም የያዘ። የዛን ጊዜ ደግሞ ንቅናቄ ነበር፣ የሴቶች እኩልነት ምናምን እየተባለ ሰልፍ ነበረ። የመጨረሻው ሰልፍ ኒውዮርክ ነው የተደረገው። ኒውዮርክ ላይ ፕሮግራሙ ሊዘጋጅ ስል ሄደና icon የሆኑትን ሴቶች መረጠና ሲጃራ እያጨሱ ፕሮግራሙን እንዲመሩ አደረገ። አሁን ሲጃራውን አይደለም የገዙት፣ ነፃነትን ማጨስ። ኧረ ንገሩ። እንደዛ ግማሽ ህዝብን ወደዚህ ሱስ አገባዋቸው። አሁን እኛ ሀገር አንድ ፍራሽ ላይ የምትተኛ ሴት አለች። ተውት። ሜሲ ይሄ ፔፕሲ ሲጠጣ ያሳየነ ጎል ሳያስገባ ውሸት ነው እኮ፣ ጠጥቶ አያውቅም። አንተ ግን እሱ አስገባ ብለህ እሱን ነው የምትገዛው እኮ። ማስታወቂያ ማለት እኮ ውሸት ነው፣ ፕሮፓጋንዳ ነው። አንተ ግን የሰማይም ብርሃን ነህ። ማስታወቂያ አያስፈልግም። ራሱ ብርሃኑ ይጠራል። አሁን ከዚህ በኋላ የማስታወቂያ ጉዳይ አይደለም። ባንቺ ውስጥ ያለው፣ ባንተ ውስጥ ያለው የዜማ ጊዜ ደረሰ። ሃሌሉያ! አበቦች አብበዋል። ክረምት፣ እስቲ ክረምቴ አልፏል በሉ። አልገባችሁም ፓስተር እንዴት እንደምነግርህ ብቻ አንተ ክረምት አልፏል ብለህ አንተ ልንገርህ፣ እስቲ ለዶክተር ልንገርህ፣ አልፏል፣ በቃ አልፏል በሉ እስቲ። ተነሺ ውዴ ሆይ ተነሽ፣ ከጉድጓድ ውጪ። የመገለጥ ጊዜ ነው ዛሬ። አሜን በያ። የመሸሸግ ጊዜ አለ፣ የመገለጥ ጊዜ አለ። አሁን ዘመኑ የመገለጥ ነው። ምን ሆነላችሁ? እነሆ ዜማ ጊዜ ደርሷል። የፈውስ ጊዜ ደርሷል። የድል ጊዜ ደርሷል። ያ የልጅነትሽ አምላክ ያለውን ሊፈጽም ደርሷል። ለዚች አጥቢያ የተናገረውን ሊፈጽም ደርሷል። በአሜሪካ ውስጥ ያለውን ቤተ ክርስቲያን ሊያነቃንቅ ዘመኑ ደርሷል። ያ ዘመን ምንድን ነው? የዜማ ጊዜ ደረሰ። ጠላት ተመቷል። ግድ የለም፣ እስከ ዛሬ የያዘውን ጠላት ፈጣኑን እባብ በጠንካራ በታላቅ ሰይፍ ቀጥቶታል። አሁን የዜማ ጊዜ ነው። ለማ ለቅኖ ለወይን ቦታ ተቀኙለት፣ ዘምሩለት። አዲስ ዜማ፣ አዲስ ቋንቋ። ጄ ከባራራባሳ ሃሎ ደረሰ በሉ እስቲ። ኢየሱስ ሊመጣ ነው። እስከዛ እኛ እንሰራለን፣ እሱ ሲመጣ ደግሞ ያው እኛ እንሄዳለን። ኢየሱስ ሊገለጥ ነው። የእሱ መገለጥ አንድ ክርስቶስ መምጫው መጨረሻ ቢሆንም ዛሬም በአንቺ ጉዳይ ላይ እንዲሁ እንደ አለቀሽ መቃብር እንዳትወጂ አምላክነቱ በነገራችን ላይ ከእርሱ ነው አይደለ? ከኛ የሆነ የለም። በማን ነው? ለማን ነው? ለእኔ የሆነ ነገር የለም። ቢያደርግም ለማን ነው? ለራሱ። በአንቺ ውስጥ በአንተ ውስጥ ቢያደርግ አሁን እስከ ዛሬ አድርግልኝ ነው ያልከው አይደለ? አይ ለአንተ አላድርግም ለራሴ አደርጋለሁ አለ ኢየሱስ። ምክንያቱም ለማን ነው? ያንቺ ነገር ቢፈወስ ያንተ ነገር ቢለወጥ ለማን ነው? ያንተ መክበር ለማን ነው? ለእርሱ በሉ እስቲ። ለእርሱ፣ ለእርሱ፣ ለእርሱ። የዜማ ጊዜ ደረሰ። ክረምቱ አልፏል። አንዳንዱ አይገባውም። ከጉድጓድ ካለት ንቃቃት ከጉድጓድ ያለሽ ውዴ ሆይ ተነሽ፣ አብሪ ፊትሽን ልየው ብሎ ጌታ እየጠራት ነው ቤተ ክርስቲያን። ቤተ ክርስቲያን አንቺ ነሽ። በቃ የመከራዋ ከእንግዲህ ፀሐይ፣ ምድራዊ ፀሐይ ፀሐይ አትሆንልሽም። ጨረቃም የማይቋረጥ የእግዚአብሔር ራሱ ጨረቃሽ እግዚአብሔር ራሱ ትንሹ ለብዙዎች፣ ደካማው ለብርቱዎች፣ አንዱ ለሺህ ይሆናል። እግዚአብሔር ይሄንን ሊያደርግ ዘመኑን አፈጥነዋለሁ ብሏል። እግዚአብሔር ብርሃን ውጥቁምና ተነሱ። ዋው! የዜማ ጊዜ እባካችሁ፣ የዜማ ጊዜ ደረሰ። እነሆ የእግዚአብሔር የውዴ ቃል ነው። በተራሮች ላይ ሲዘል በኮረብቶች ላይ ሲወረወር ይመጣል። ውዴ ሚዳቆ ወይንም የዋልያ አንበሳ ይመስላል። እነሆ በመስኮቶች ሲጎበኝ በዓይነ ርግብ ሲመለከት እርሱ ከቅጥራችን በኋላ ቆሟል ይላል። ቆሟል ኢየሱስ፣ ስሙ ለዘላለም ይባረክ። እናስ ምንድን ነው የሚለው? ውዴ ሆይ ብሎ ተናገረኝ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። ምኑ አልፏል? ክረምቱ አልፏል። ዝናቡ አልፎ ሄዷል። አበቦች በምድር ላይ ተገለጡ። የዜማ ጊዜ ደረሰ። የቆሬ ቃል በምድራችን ተሰማ። በለስ ጎመራ፣ ወይን አብቧል፣ መዓዛ ሰጡ ወይኖች። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። ከዓለት ንቃቃት ከገደል መሸሸጊያ ያለሽ እርግቤ ሆይ ቃልሽ መልካም ፊትሽ ያማረ ነው። መልክሽን አሳይኝ፣ ድምፅሽን አሰሚኝ ይላል። የዜማ ጊዜ ደርሷል። የለቅሷችሁ ወራት አብቅታለች። ዋው! በዓለም ላይ ጨለማ ነው፣ እወቁ። የምትሰሙት ወሬ አስፈሪ ነው። ለእናንተ ግን ብርሃን ወጥቶላችኋል። ያ ብርሃን ራሱ ኢየሱስ ክርስቶስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ውጡ፣ ከነገራችሁ ውስጥ ውጡ። አብቧል፣ አብቧል፣ አብቧል። የወይን ቦታ አብቧል። ዋው! ዋጋ የከፈለበት ቀኝ የተከላትን ቤተ ክርስቲያን እንደገና ሊያነሳት እግዚአብሔር። ሬዳባ ከይፓራባስ። አንሱ እጆቻችሁን። ዋው! ውጪ ካለሽበት የመከራ ጽዋ፣ የጭንቀት፣ የፍርሃት፣ depression፣ ከበሽታሽ ውጪ ይላል። ነይ። ዋው! ብቻ አንድ ነገር ሆኗል። ኢየሱስ፣ ኢየሱስ፣ ኢየሱስ። ዛሬ መዝሙሩ መልካም የሆነላችሁ የዜማ ጊዜ ስለደረሰ ነው። ከዛም በፊት ሊሆን ይችላል። የዛሬው ግን አንድ መልእክት ነበረው። አንድ መልእክት ነበረው። አንድ መልእክት ነበረው። ለእኔ እሱ ነው የገረመኝ። እግዚአብሔር ዛሬ የዜማ ጊዜ ደረሰ። አባ፣ አባ፣ አባ ያልከኝን ነግሬያለሁ። ድንገት የሆነ ነገር ነው ለነሱ፣ ላንተ ግን የእቅድና ፕሮግራም ዘመን ነው። ዜማዋ ደረሰ። የለቅሶ ወራት አበቃች። የመገፋቷ፣ የመናቋ፣ የመጠላቷ፣ እግዚአብሔር የባዶነት ቀኗ አበቃ፣ አበቃ። በሽተኛ ስም የተሰጣት አበቃ። ዋው! የተዘጋጀልሽ ነገር አለ። ባልተጠበቀ ቦታ፣ ባልታሰበ ቦታ፣ ባልተገመተ ቦታ። ዋው! የጤና ባጀት እያየሁ ነው። የሰላም ባጀት እያየሁ ነው። የፍቅር ባጀት እየተለቀቀ ነው። የኃይል ባጀት እየተለቀቀ ነው። የሰላም ባጀት እየተለቀቀ ነው። በቤትሽ ላይ፣ በልጆችሽ ላይ፣ በትዳርሽ ላይ የተለቀቀ ባጀት አለው። ተነሽ! ቆሟል፣ መጥቷል። ኢየሱስ በመካከላችን ነው። ሃሌሉያ፣ ሃሌሉያ። ረባካባራ። ዋው፣ ዋው፣ ዋው! ተነሽ አብሪ፣ ተነሽ። ጨለማሽ አልፏል። ያንቺ የለቅሶሽ ወራት አለቀች። ከእንግዲህ የሰው ፀሐይ አያስፈልግሽም። ከእንግዲህ የሰው ረዳት አያስፈልግሽም። ከእንግዲህ የሰው ጨረቃ አያስፈልግሽም። ሌሊትና ቀን የሚፈራረቁ አያስፈልጉሽም። እኔ አምላክሽ የጠራሁሽ የልጅነትሽ አምላክ ብርሃንሽ ልሆን ዜማ አምጥቻለሁ። የድል ቀን አምጥቻለሁ። የመውጣት አምጥቻለሁ። ዓለም ሲጨነቅ፣ ዓለም ግራ ሲጋባ፣ አዋጁ ሲያስጨንቀው፣ ሕይወት ሲመር፣ ላንቺ ግን ያለኝ ዓላማ አለኝ። ዳማካ ያም ዓላማ ፍቅር ነው አለ። እጁ ተዘርግቷል። እግሩ ወደ አንቺ መጥቷል። ሃሎ፣ አንቺን አይኖታ አይቷል። ፍቅር አይን አለው። ፍቅር እጅ አለው። ፍቅር እግር አለው። ፍቅር እግር አለው። መጥቷል ወደ አንቺ ዛሬ። ፍቅር አይን አለው። አይቶሻል ዛሬ። አይቶሃል ወንድሜ ዛሬ። ፕራዳባሷ ሬበኬፖ ራማናማን ራማካባራ ሬዴቦሲያ። እባካችሁ የሆነ እግዚአብሔር ሙሉ ቤቱ ላይ ነው የማየው። የተመታ ነገር አለ። የተመታ ነገር አለ። ከዚህ በቁጥር አትለፉ ያለ ጠላት ተመቷል። በገንዘባችሁ አትለፉ፣ በልጆቻችሁ ሰላም አትለፉ ያለው ጠላት ተመቷል። ተቀኙላት፣ ዘምሩለት። ለወይን ቦታዬ፣ ለወይን ቦታዬ አፈራ፣ አፈራ። አሁን የምታፈሪበት ነው ሰላምን፣ ጤንነትን። ሃሌሉያ፣ ሃሌሉያ። አንሱ እጆቻችሁን። ዋው! ሰባቴ የዜማ ጊዜ ደረሰ በሉ እስቲ። አንድ፣ አንድ የዜማ ጊዜ ደርሷል በሉ። አንድ፣ ልክ ሰባተኛው ላይ ሆኖ ኃይል ይወርዳል። ሁለት፣ ጮክ በሉ። የኔ ዜማ ጊዜ ደረሰ በሉ። ሶስት፣ አራት፣ አምስት፣ ስድስት፣ የለቅሶሽ ወራት አለቀ። ሰባት። ዋው!
ሃሌሉያ። እጆቻችንን እንደዘረጋን እንጸልያለን። እግዚአብሔር በመካከላችን ስላለ። Thank you, Jesus. እስቲ አንድ ነገር ልበላችሁ። አርብ የነበራችሁ ሰዎች እጆቻችሁ እንዲህ። እግዚአብሔር አይገርምም? እግዚአብሔር ይኸውላችሁ፣ ይሄ የምታዩት ዝም ብዬ አይደለም። ማሪዮ ነው in fact እዚህ ላይ እንዳወጣው የጠየቀኝ። ፓስተርዬ አንተ ምንም አታውቅም። ፓስተር የገባው Friday ነው እና ስለ አለውም ነገር ምንም አላወራሁትም። ገና እዚህ ነው የተገናኘነው። አርብ የነበርን ሰዎች ትምህርት ትተን እዚህ ተሰብስበን ስንጸልይበት ጌታ ሲለን የነበረውን ነገር ነው ጌታ እንደ ቤተ ክርስቲያን እንደ ከተማ የተናገረን። አርብ ሌሊት አርብ ለነበሩት ሰዎች ነግሬያቸዋለሁ። ውስጤ በጣም ይቃጠል ነበር ፓስተር እየተናገረ። Around 2 AM ጌታ ቀስቅሶ እየጸለየ ከብዙ ሰዓት በኋላ ጠዋት ሊነጋ ሲል አንድ ራእይ አየሁ። የማየው ራእይ አንድ ቤት ውስጥ ከወንድሜ ተዋደ ጋር Bible ከፍተን የሆነ ነገር እንነጋገራለን። እየተነጋገርን እያለ all of a sudden በቤቱ ኮሪደር ላይ፣ hallway ኮሪደር ላይ ኃይለኛ የአንበሳ ጩኸት እሰማለሁ። አንበሳው በጣም ያገሳል እና ያ አንበሳ የሆነ አውሬ፣ ቅድም ፓስተር አውሬው አውሬው ተገደለ ይለን ነበር። የሆነ አውሬ እያሳደደ በኮሪደሩ ላይ ሲያልፋል እና ያ ኮሪደሩ ላይ አውሬውን ሲያሳድደው አውሬው አንሶ አይጥ ያክላል በድንጋጤ። እና ያ አንበሳ ልክ አውሬውን ካባረረ በኋላ እዛ እኔና ወንድሜ ተዋደ ያለንበት ክፍል በሩ ዝግ ነው፣ ተዘግቶ ያለ ቤት ውስጥ ነው ያለነው። እና አንበሳ አንገቱን ቀና አድርጎ roar ሲያደርግ አይታችኋል አይደለም? እንደዚህ ጭንቅላቱን እያወዛወዘ ሲያጓራ ልክ አንድ ጊዜ ብራክ ሲያደርግ ሲጮህ እኛ ያለንበት ክፍል በር ብርግድ ብሎ ይከፈታል። እና ወንድሜ በአንድ በኩል ይሄዳል፣ እኔ በአንደኛው side ቆሜ አንበሳውን ማየት እየፈራው ወደ ውስጥ አይገባም፣ አይተናኮለንም። ነገር ግን እዛው ኮሪደር ላይ ተኝቶ non-stop ጭንቅላቱን እያወዛወዘ ወደ እኔ እያየ ያጓራል። የእግዚአብሔር መንፈስ አንድ ነገር በዚህ ይህን እያየው ሁለት ሶስት ነገሮች በማየው ራእይ ውስጥ ጥያቄ ፈጥሮብኝ ነበር። ጌታ ሆይ እያልኩ፣ አንደኛ ከድምፁ የተነሳ ነው በሩ የተበረገደው። ልብ በሉ፣ መልእክት አለ። ሁለተኛ ለምንድን ነው ያልገባው? ለምንድን ነው ያልተተናኮሰን ብዬ ሳስብ ያ አንበሳ ለጥቃት የመጣ አንበሳ ሳይሆን የይሁዳ አንበሳ ነው። የይሁዳ አንበሳ ነው። ሶስተኛ እግዚአብሔርን አንድ ነገር የጠየኩት ለምን ፈራን? ለምንድን ነው ወንድሜ የፈራው? ለምንድን ነው እኔ እንዲህ የፈራሁት ስል የእግዚአብሔር መንፈስ ወዲያው አንድ ድምፅ አሰማኝ። አሞጽ ምዕራፍ 3 ቁጥር 7 እና 8 አንብባለሁ። አንበሳ አገሳ፣ የማይፈራ ማን ነው ይላል። እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው ይላል። በትክክለኛ Friday ስንጸልይ ትምህርቱን ትተን ጸሎት ውስጥ የገባ ነው። ዛሬ እግዚአብሔር ያረጋገጠልን። እኔ አንድ ነገር ነግራችኋለሁ። አሁን የሰባኪ ድምፅ የምንሰማበት አይደለም። የእሱ ድምፅ ሃላቫዶ ማሴካቶራ ላቫሲያ የይሁዳ አንበሳ በሕይወታችን ዙሪያ፣ በምድራችን ላይ፣ ባለንበት ከተማ ላይ እግዚአብሔር አንድ ነገር ተናገረኝ። አውሬውን አሳዶ አውሬውን ከመታ በኋላ ለካ አንበሳው የውላችሁ ለካ አንበሳው እንደዛ የሚጮኸው መልእክቱ አንድ ነው። ስለ አንበሳ ለምን እንደ roar እንደሚያረግ ማጥናት ጀመርኩ። ከዛ በኋላ ምን ይላል? የመጀመሪያው message አንበሳ roar የሚያደርገው የሚጮኸው ይላል territory ው የኔ ነው ማለቱ ነው ይላል። ግዛቱ የኔ ነው ማለቱ ነው ይላል። እኔ አንድ ነገር ልንገራችሁ። ፓስተር አሁን የዜማ ጊዜ ደረሰ፣ ሊመጣ ያለ ነገር አለ ብሏል። ጌታ በዛ ራእይ ውስጥ የተናገረኝ ቤተ ክርስቲያን ከፊት የሚመጣ የሚያስፈራ የሚያስደነግጥ የእግዚአብሔር ክብር ይመጣል። አላቫዶ ማሳካቶ። ሌላ ልንገራችሁ ጨምሬ፣ ከድምፁ የተነሳ ነው በሩ የተከፈተው። እግዚአብሔር የተዘጋውን ነገር ይክፈትልን። አላቫዶ ሳካቶ ባራ የውላችሁ ከዚህ ድምፅ የተነሳ የተዘጋ ነገር አይኖርም።
ራእዩን እያየው ይህን ልበላችሁ፣ ራእዩን እያየው እግዚአብሔርን አንድ ነገር አልኩት። መጀመሪያ ፍርሃት ውስጥ ስለነበርኩ ወንድሜን በአይኔ እየፈለግኩ የምፈልገው አንድ ነገር ልለው ነው። በሩን ዝጋው፣ በሩን ዝጋው ልለው፣ ባፌ ግን ማውጣት አልቻልኩም ነበር። ከዛ እግዚአብሔር አንድ ነገር ተናገረኝ። እግዚአብሔር የዘጋውን ከዚህ በኋላ ሰው አይዘጋውም። እግዚአብሔር የከፈተውን ሰው አይዘጋውም። ልድገምላችሁ፣ እግዚአብሔር በድምፁ የሚከፍተውን ነገር ከዚህ በኋላ ሰው አይዘጋውም። እጆቻችንን እናንሳ። ይሄ ድምፅ መጥቶልናል። አላቫዶ ማሴ ካላቦራ ላቫዲያ ማሳ ኤሌቬዲያ የይሁዳ አንበሳ ድምፅን አሰማ በሕይወቴ በሉት። ሃሌሉያ! ድምፅን አሰማኝ፣ ዛሬ እንደሰማሁት አሰማኝ በሉት። እንደገና የዜማ ጊዜ ደረሰ። በምድራችን የዜማ ጊዜ ደረሰ። ሃሌሉያ! የእርግቦች ድምፅ ተሰማ ይላል ወገኖች። እንደገና ድምፁ ወደ ቤታችን ይምጣ። እንደገና፣ እንደገና፣ እንደገና። እጆች እንደተነሱ ጸልዩ እስቲ ወገኖች። ድምፁ ወደ ህይወታችሁ የጠፋ ድምፅ ይምጣ። እንደገና የጠፋው የቁርዬ ድምፅ በምድራችን ተሰማ ይላል። በህይወታችሁ ላይ እንደገና ድምፁ ይምጣ። በህይወታችሁ ላይ እንደገና እግዚአብሔር ድምፅ ይምጣ። ዛሬ እግዚአብሔር የከፈተው ነገር አለ በላያችን ላይ። ዛሬ እግዚአብሔር ያመጣው ነገር አለ በላያችን ላይ። በናዝሬቱ በኢየሱስ ስም አውሬው ስለተወጋ ስም ይባረክ። ኮሪደራችንን መውጫ መግቢያችንን የዘጋውን አውሬውን መተህ ስለመጣ አልከው እናከብርሃለን። ሄይ ሃሌሉያ! አዶማ ሴካላ ቦራ ላቫ ጋላባዶ። መውጣት መግባት ፍርሃት የሆነባችሁ ሰዎች፣ መውጣት መግባታችሁ ላይ የቆመ አውሬ ዛሬ በኢየሱስ ስም ተወጋ። ዛሬ በመጣው ቃል ተወጋ። ወገኖቼ፣ ፓስተር እየደጋገመ እግዚአብሔር ነው የተናገረኝ፣ እግዚአብሔር ነው የላከኝ ይለናል። አረ ወገኖቼ፣ ዛሬ እግዚአብሔር ነው ድምፁን የላከው በእኛ ላይ። አውሬው ተወግቷል። አውሬው ተወግቷል ወገኖች። አላቫዶሞ ሶኮላ ባራ ላቫዲያ። በስራ ቦታሽ የወጣ፣ በህይወትሽ የወጣ፣ በኑሮህ የወጣ፣ በጾላ ጌሌቫዶሞሳ በጤንነት ዙሪያ የወጣ በኢየሱስ ስም የተወጋ ነው ዛሬ። ማዶ ማሴካቶ ባላ ባሴካቶ ባራዳ ቦሳ ሬቦ ላቫዶ። ግዛቱን ተቆጣጠር በሉት። እጆቻችሁን አንሱና የይሁዳ አንበሳ ሆይ ግዛትን ተቆጣጠር በሉት። የቤቴን ግዛት ተቆጣጠር፣ የህይወቴን ግዛት ተቆጣጠር፣ የኑሮዬን ግዛት ተቆጣጠር በሉት። የዚህን ከተማ ግዛት ተቆጣጠር በሉት። ሃሌሉያ፣ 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 ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። ኤላቫዶ ማሴካቶ ሮቦ ሻካታ ሌቬጋላ ቦራ ላባጋላ ቦራ ደቨዲ አላባሳ። እነዚህ ቀበሮች በኢየሱስ ስም የተመቱ ይሁኑ። እነዚህ ቀበሮች የተቃጠሉ ይሁኑ። ይቃጠሉ በኢየሱስ ስም። ጸሎት እንዳትጸልዩ ያደረጋችሁ፣ ከቃሉ ጋር እንዳትውሉ ያደረጋችሁ፣ በኩርፊያ የሞላችሁ፣ በአመፅ የሞላ፣ በተለያየ መንፈስ እንድንሆን ያደረገ በኢየሱስ ስም ይሄ ቀበሮ የተወጋ ይሁን። ተቃውሙና ጸልዩ ወገኖች። ፍሬያችን ወይናችን አብበዋል። ፍሬው መጥቷል። በረከትሽን ሊበላ የወጣውን ገዳይ አጥምዱ ነው ያለን። አጥምዱ ነው ያለን። አጥምዱ ነው ያለን። ወጥመዳችሁን ዘርጉ ዛሬ አጥምዱ። ጸሎታችሁን ሊበላ የወጣውን በተለያየ መንገድ ጸሎታችሁን ሊበላ የወጣውን፣ የጸሎታችሁንን ፍሬ ሊበላ የወጣውን፣ የእንባችንን ፍሬ ሊበላ የወጣውን በናዝሬቱ በኢየሱስ ስም የተመታ ይሁን። በናዝሬቱ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። አካቶ ቫዶማስ ሳላቫዶማስ ኤሌቬዲያ። እያኮረፉ መጸለይ የለም። እየተቆጡ መጸለይ የለም። ጃላሃ ዱራ ላባ ጋላ ባራ ላቫዶ እያሙ መጸለይ የለም። አልዶሮቫጋዲያ ላቫዱ ላባራ ላቫዲያ። በናዝሬቱ በኢየሱስ ስም ቀበሮ ይወጋ ዛሬ። ቀበሮ ይታደን ዛሬ። ቀበሮ ይነቀል ዛሬ። ቀበሮ ይወገር ዛሬ በኢየሱስ ስም። ሩጫችንን ሊበላ የወጣ፣ በረከታችንን ሊበላ የወጣ። እኔ ሁል ጊዜ አንድ ነገር እጠይቃለሁ። የእግዚአብሔር ሰው ሁል ጊዜ ቀበሮ ምን ይሰራል ወይን ስር እላለሁ። ይገርመኛል። ቀበሮ ምን ይሰራል ወይን ስር? እኔ I think ቀበሮ የሚበላ ነገር አውሬ ምናምን ይሄ ስጋ የሚበላ ነው ይመስለኝ። ምን ይሰራል?
አንዳንድ ነገራችን ላይ ነገሮችን ስላበበ መልካም የሆነው የእግዚአብሔር ነገር ወደ ህይወታችን እየሆነ ሲመጣ ቀበሮ እኮ ከእሱ ጋር ጉዳይ የለውም። አይገርምም? እኔ ከእንጃ ከወይን ጋር ጉዳይ የለውም። ስጋ ቢያገኝ ነው የሚበላው። ነገር ግን ዓላማው የእኛም በረከት ማጨናገፍ ነው። እስቲ እጆቻችንን ዘርግተን እንቃወም ወገኖች። በስራችሁ ቦታ ላይ ውሻቻካታ ላቫዶ ማሳካቶ ሪባ ላቫ ዱራ ላቫ ጋላባ ላቫ ዲያ ላቦሲያ በሙላት እንዳትገለጥ ያደረገህን ነገር፣ በሙላት እንዳንገለጥ ያደረገንን ነገር፣ በሙላት የእግዚአብሔር ነገር በእኛ ላይ እንዳይሰራ ያደረገውን ነገር እየጸለይን ያው እንድንሆን፣ እያነበብን ያው እንድንሆን፣ እየጾምን ያው እንድንሆን፣ እየተጋን ያው እንድንሆን፣ በተለያየ መንገድ የሚዋጋ በኢየሱስ ስም ይወጋ፣ በኢየሱስ ስም ይወጋ፣ በኢየሱስ ስም ይወጋ። ቃሉ መጥቷል፣ ይወጋ። ድምፁ መጥቷል፣ ይወጋ። ድምፁ መጥቷል፣ ይወጋ። ቃሉ መጥቷል፣ ይወጋል በኢየሱስ ስም። ሃላባጋሴኬቴ ረቦራባሲያ። እናመሰግንሃለን እግዚአብሔር ሆይ፣ እናከብረሃለን የዘላለም አባት። ብርሃናችን ወጥቷል። እስቲ ብርሃኔ ወጥቷል በሉ፣ እጆቻችሁን አንሱና እናመስግነው። ብርሃኔ ወጥቷል ብለን፣ ብርሃኔ ወጥቷል። ሃላላቦ ሻካታቦ ዶማሳ። ኤይ ብርሃኔ ወጥቷል፣ ብርሃኔ ወጥቷል። ብርሃኔ የሆነው ኢየሱስ ወጥቷል በእኔ ላይ። ክብሩ በእኔ ላይ ወጥቷል። ክብሩ ባንቺ ላይ መጥቷል ይላል። ክብሩ ባንቺ ላይ መጥቷል። ክብሩ ባንቺ ላይ መጥቷል። አሕዛብ በድቅድቅ ጨለማ ተቀምጠው እያለ ለእኔና ለእናንተ ግን ብርሃን ሆነ ኢየሱስ። ሃሌሉያ! አረ ይገባዋል ከዚህ በላይ ብርሃናችን ኢየሱስ፣ ብርሃናችን ኢየሱስ። ሃሌሉያ! ይሄ እግዚአብሔር ድምፅ ነው ወገኖች። እግዚአብሔር ይባረክ። ይሄ እግዚአብሔር ድምፅ ነው። ይሄ የእግዚአብሔር ድምፅ ነው። በጨለማ የሄደ ሕዝብ ብርሃን አየ ይላል እግዚአብሔር ቃል። ብርሃናችን ወጥቷል። ብርሃናችን ወጥቷል። አንድ ነገር ፓስተር ይኸውላችሁ፣ የእናንተን አላውቅም። እኔ እግዚአብሔር ድምፅ ሲናገር በጣም receive ማድረግ በጣም መንፈሴ በቃ ጌታ እንዴት እንደምነግራችሁ አላውቅም። ወደ ሰባት ስምንት ነገሮች ሰብስቤ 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 ፓስተር የተናገረውን ጽፍ ነበር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ለሀብቴ በዚህ ጊዜ የሆነ ከዚህ ድምፅ፣ አሁን ከሰማው ድምፅ፣ የእናንተን አላውቅም። እኔ ግን ስምንት ትንቢት ተቀብያለሁ። አንዱ ምንድን ነው? ማብሪያ ማጥፊያ የሌለው ብርሃን በላይ ላይ እንደበራ ወጥቷል። ቻላቫዶ ማዲያ ሰይጣን አያበራው አያጠፋውም። ካሁን አሁን ጠፋ በራ ብዬ የማልሰጋበት የእግዚአብሔር ቃል በራእይ መጽሐፍ የእግዚአብሔር ሰው እንዳለ ምን ይላል? ከተማይቱ ብርሃን አያስፈልጋትም ይላል። ለምን? በጉ ራሱ። ሃሌሉያ! ደሞዝ ወጣ ወረደ፣ stock ወጣ ወረደ፣ ከስራ ገባ ወጣ። ያንተ ነገር ያለው በላይ ነው። ሃሌሉያ! አረ ሃሌሉያ! ማንኛውም አንድ ስሚዝ ዊግልስወርዝ የሚባለው የእንግሊዝ 1950ዎች ውስጥ የነበረ ትልቅ revival ሰው፣ የእግዚአብሔር ሰው 12 አካባቢ ካልተሳሳትኩ፣ ፒተር ዋግነር አንድ መጽሐፋቸው ላይ ወደዛ አካባቢ ነው ቁጥር የሚሰጡት። ሙታን በእጁ ተነስተዋል። ይሄ ሰው አንድ የሚለው ነገር አለ። "A fly cannot sit on the hot plate" ይላል። እኔ ምን ብዬ ተረጉመዋለሁ? በጋለ ሳህን ላይ ዝንብ አይቀመጥም። ጧ ብሎ ነው የሚፈነዳው። ጉዳዩ እኛ ውስጥ እሳቱ አለ ወይ ነው። የሰማኝ አለ? ምን እያልኳችሁ ነው? ለአንድ ነገር ውስጤ ስለመጣ ነው። በመንፈስ ስትግል ይሄ ዝንባ ዝንቡ አንተን አይገልህም። የሰማኝ አለ? ዝንባ ዝንቡ አይገልህም። ይሄ ምናምኑ ምናምን የሆነ ነገር የሆነ ነገር አይ ምንም ነገር በህይወታችሁ ላይ። እኔ ፓስተር አንድ በጣም ስለ እምነት የሚለው ነገር አለ። አንድ ጊዜ ምን አለ? እንደው ፓስተርዬ ነፍሴ ውስጥ ተቀርቅራ ቀረች። ምንም አይነት በሽተኛ ቢያመጡልኝ እጅ ጭንበታለሁ እሱ እንጂ እኔ አልፈውሰውም ያልካት ነገር። እስቲ ኢየሱስ ለጉንፋንም ኢየሱስ ነው፣ ለሙታንም ኢየሱስ ነው፣ ለካንሰሩም ኢየሱስ ነው። ስለዚህ በአንተ ላይ የሚሰራ ምንም መሳሪያ አይከናወንም፣ አይከናወንም፣ አይከናወንም። እኔ ለምን ይህን እንደምል አላቅም። ነገ የምትሰማው መርዶ የሚመስል በሽታ እንኳን ቢኖር ዝንብ ነው፣ ዝንብ ነው ባንተ ላይ። እጆቻችን አንስተን ጌታን ባርክና እንጨርሳለን።
ስለመጣልን ድምፅ ስምህ ይባረክ። ስለላክልን ድምፅ ስምህ ይባረክ። የዜማ ጊዜ ደረሰ ስላልከን ስምህ ይባረክ። የጨለማው ጊዜ አበቃ ስላልከን ስምህ ይባረክ። የዜማ ጊዜ ደረሰ ስላልከን ስምህ ይባረክ። ክረምቱ አለፈ ስላልከን ስምህ ይባረክ። የመጨምደድ ጊዜ ስላበቃ ስምህ ይባረክ። በፍርሃት የመቀመጥ ዘመን ስላበቃ፣ ላዱላ ጋቱላ ቫሪዲ ካላቦራዳባሳ ነይ ብለህናል፣ ና ብለህናል። እንወጣለን ከጨለማው፣ እንወጣለን ከጓዳ፣ እንወጣለን ከዛ ስፍራ ወደ ከበረው ነገር ስለጠራኸን፣ አንተ ወዳለህበት ስለጠራኸን፣ አዲስ ነገር ስለሚሆን ስምህ ይባረክ። እንባርክሃለን በዚህ ጠዋት። እግዚአብሔር ሆይ ስምህ ይባረክ። ክብር ለጌታ ለኢየሱስ ይሁን። በእልልታችን በጭብጨባችን ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ይባርካችሁ። ፕሮግራማችን ይቀጥላል። ነገ ማታ 8 ጸልዩ። እግዚአብሔር ተናግሮናል። እኔ አንድ ነገር ልበላችሁ። Last week ቨርጂኒያ ይህን መልእክት ስለ መሰዊያ ስናገር አንድ ነገር ብያችኋለሁ። ኤልያስ በጣም ብዙ ጴንጤ miss የምናደርገው ልንገራችሁ። ኤልያስ ዝናብ ለአክዓብ ተገለጥ ዝናብ እሰጥሃለሁ አለው አይደለም? መጀመሪያ አክዓብ ጋር ሄዶ ከ3 ዓመት ተኩል በስተቀር፣ ከአፌ ቃል በስተቀር አንዲት ነገር አትሆንም ብሎ ቁልፍ አድርጎ ኪሱ ከቶ ቁልፍ እልም ብሎ ሄደ። ሰማይ መቆለፍ ቀላል ነው ለካ። ጉዱ ሰማይ መክፈት ነው። ነገር ግን እግዚአብሔር ተገለጥ ሲለው ተደፋ ይላል በጉልበቶቹ መሃል። በጉልበቶቹ መካከል በጣም ነው የሚገርመኝ። ለምን እንደዘጋው ከፍቻለሁ ብሎ አልሄደም። ስለዚህ ድምፅ ከመጣልን በኋላ እንደፋ፣ በፊቱ እንውደቅ። እግዚአብሔር ድምፁን ልኮልናል። የምትችሉ ሰዎች ጌታ ይባርካችሁ። ወንድሜ አላዛር message ይልክላችኋል። ነገ ማታ 8 እንገናኝ፣ እንጸልያለን። ጌታ ይባርካችሁ። መልካም ሳምንት።